ሊቀ ጳጳስ ወይም ኤጲስቆጶስ ሊከሰስ ይችላል?
ከተሾሙ በኋላ ገንዘብ ወዳድ የሆኑ፣ ከተሾሙ በኋላ ፍቅረ ሲመት የሚያጠቃቸው፣ ከተሾሙ በኋላ ብዙ ችግሮች የደረሱባቸው አባቶች ሊኖሩ ይችላሉ።
እንደው ከመሾሙ በፊት አንድ ካህን ወይም ደግሞ አንድ መነኩሴ የኤጲስቆጶስነትን ሹመት ለመሾም ቢመኝ ኃጢአት ይሆንበታል?
አላስተምራቸው ቢሉ፣ አላቆርባቸው ቢሉ፣ የቤተ ክርስቲያን ስርዓት ሲጓደል እያዩ ዝም ቢሉ፣ መናፍቃን በቤተ ክርስቲያን ላይ ሲሰለጥን እያዩ ዝም ቢሉ ሊከሷቸው ይችላሉ ማለት ነው።
ከኤጲስቆጶስነት የሚከለክል ነገር ምንድን ነው?
ለጠፋች አንዲት ነፍስ በእውነቱ የኤጲስቆጶስ የሚከፍለው ነገር አለው? ምንም እኮ የለውም። ምክንያቱም የሚከፍለው ነገርማ ቢኖር መጀመሪያ እኮ ክርስቶስ መውረድ አያስፈልገውም። ሊቀ ጳጳሱ ለምንድን ነው የማይታሰሩት? ሊታሰሩ ይችላሉ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ ሳምንታዊው ተወዳጁ የፍትሐ ነገሥት መርሃ ግብራችን ነው። ዛሬ ደግሞ አንቀጽ 5 ስለ ኤጲስቆጶሳት በሚለው አንቀጽ ላይ እንማራለን። ክቡር ሊቀ ሊቃውንት ስምዐኮነ መልአክ በመካከላችን ተገኝተው ያስተምሩናል። እንግዲህ ያለፉትን አምስት ትምህርቶች ሁላችንም ስንከታተል ነበር። እጅግ ጥሩ እንደሆኑና ብዙ እየተማራችሁበት እንደሆነ በምታደርሱን ሀሳብ አስተያየቶች እያወቅን ነው። እግዚአብሔር ያክብርልን፣ እናመሰግናለን። ዛሬም ደግሞ ስለ ኤጲስቆጶሳት የሚለውን እናነሳለን። ሊቀ ሊቃውንት እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
ከዚህ በፊት ባነሳናቸው ፕሮግራሞች ላይ ጥቂት መግቢያ ሰጥተን እንግባ። እንዴት ነው?
እንግዲህ ባለፈው አንቀጸ ክህነት ገብተናል ብለን ተናግረናል። እነዚህ አናቅጸ ክህነት የምንላቸው ባለፈው ያየነው አንቀጸ ሊቃነ ጳጳሳት ወይም በእንተ ሊቃነ ጳጳሳት የሚለው አንዱ ነው። ዛሬ ደግሞ ሁለተኛው ከአንቀጸ ክህነት ውስጥ ማለት ነው፣ አናቅጸ ክህነት ከሚባሉት ውስጥ ሁለተኛው ዛሬ ልናይ ነው ማለት ነው። በእነዚህ በአናቅጸ ክህነት ውስጥ ውሉደ ክህነትም ይመለከቱታል ብለን እናስባለን። ያጠፋነውም ካለ ያርሙናል፣ የሳትነውና የጎደለ ካለ ደግሞ እንድንሞላው ያደርጉናል ወይም ደግሞ ይሞሉልናል ማለት ነው እና በዚያ መልኩ እያየነው የምንሄድ ነው የሚሆነው ማለት ነው። በነገራችን ላይ ስለ አናቅጸ ክህነት ለሕዝብ መናገር የሚያስፈልግበት ምክንያት ምንድን ነው? ክህነት የሚጠበቀው በሕዝቡም በካህናት በኩል ስለሆነ ነው። ሕዝቡም ካህናቱም ናቸው ተባብረው የሚጠብቁት። ምክንያቱም ወደ መንግስተ ሰማያት የምንገባው ሁላችንም ነን አይደል? ሕዝቡም ካህናቱም ነው የምንገባው። ካህናቱ በክህነት አገልግሎታቸው የክህነት ዋጋቸውን ይቀበላሉ፣ ወይም ጳጳሳቱ ማለት ነው። ሊቃነ ጳጳሳት የሊቀ ጵጵስና ማዕረጋቸውን ጸጋቸውን ነው የሚቀበሉት። አስበ ጵጵስና የሚባል አለ፣ አስበ ምእመናን አለ፣ አስበ ጵጵስና፣ አስበ ክህነት የሚባል አለ፣ አስበ ዲያቆን የሚባል አለ። ይሄ በተሾሙባት ማዕረግ ማንኛውም ሰው በዚያች በተሾሙባት ማዕረግ ጸንቶ ቢያገለግል ለተሾመባት ማዕረግ የተፈቀደችውን ጸጋ ያገኛል ማለት ነው። ለምሳሌ አንተ ዲያቆን ነህ። በዲቁና ማዕረግህ ለዲቁና የታዘዘውን ስርዓት ብትፈጽም ወይም ደግሞ ለዲያቆን ሆነህ ስትሾም የተፈቀደልህ ቦታ ላይ ሆነ የተፈቀደልህን አገልግሎት የምታከናውን ሆኖ ከተገኘ በማዕረግህ ለአንተ የተመደበውን ጸጋ እግዚአብሔር ይሰጥሃል ማለት ነው እና እሱን እናገኛለን። ዞሮ ዞሮ ግን ለሁላችንም መዳኛ ነው ይሄ ክህነት። የካህኑ ክህነት ወይም የጳጳሱ ጵጵስና ለጳጳሱ ብቻ አይደለም፣ የቤተ ክርስቲያን ሀብት ነው። መጠበቅ የማን ስራ ነው ማለት ነው? የሁላችንም ተግባር ነው የሚሆነው ማለት ነው። በዚያ መልኩ እንደው አሁን ለምእመናን ስናቀርበው አንዳንዱ ክፉ ሀሳብ ይመጣበትና ለትችት ብቻ የምትሆነው ነጥቆ የሚሄድ ሊኖር ይችላል። እኛ ግን ይህን የምናቀርብበት ዋናው ምክንያታችን ለውሉደ ክህነት ብቻ ሳይሆን ሌላውም ሕዝብ ውሉደ ክህነትን የመጠበቅና ክህነትን ራሷን ማዕረጓን የመጠበቅ ኃላፊነት ስላለበት ማወቅ ስላለበት ነው። ካላወቀው እንዴት ይጠብቀዋል? እና ካላወቀው እንዴት ሊጠቀምበት ይችላል? ስለዚህ በክህነት ካህን መሆን ባይቻል በክህነት መጠቀም ግን ግዴታ ነው። በክህነት የማይጠቀም ማንም የለም። ካህን የሚሆን ጥቂት ሰው ነው። በክህነት የማይጠቀም ግን ማንም የለም። በክርስቶስ መንግስት ውስጥ የሚኖር ማንኛውም ሰው በክህነት የመጠቀም ግዴታ አለበት ማለት ነው። ክህነት ለሁሉም ታስፈልጋለች የሚለውን ለማስገንዘብ ያክል ነው የምናነሳው እና ይሄ እንዲገነዘቡልን ለማሳሰብ ነው።
በጣም መልካም። ዛሬ እንግዲህ ከአንቀጽ 4 ካለፈው ሳምንት ላይ እዛ ላይ ያነሳናቸውን ሳናነሳ እዚህ አንቀጸ ኤጲስቆጶስ ላይ እሱ ላይ ደግሞ ጨመቅ አድርገን ከዛም ከዚህም ሊነሱ የሚችሉ ሀሳቦችን ደግሞ ስለ ኤጲስቆጶሳት ወደ 11 ጥያቄዎችን እንደዚህ ይዣለሁ። መሀል መሀል ላይ ምዕመናን ላይ ጥያቄ ሊፈጥሩ ይችላሉ ብዬ የማስባቸውን የማነሳቸው ይኖራሉ። ለዛሬ ግን 11 ጥያቄዎችን አዘጋጅቻለሁ። ወደ መጀመሪያው ማለፍ እችላለሁ።
መልካም።
የመጀመሪያው ጥያቄ በዚህ በአንቀጽ 5 ስለ ኤጲስቆጶሳት በሚያወራው አንቀጽ ላይ ምን ምን እናያለን? እንደው ጠቅለል አድርገን።
በዋናነት ሶስት ነገር ነው የምናየው። ቅድመ ሲመት፣ ጊዜ ሲመት እና ድህረ ሲመት ያሉ ነገሮችን ነው የምናየው። ይሄ ማለት በአማርኛ ከመሾሙ በፊት፣ በተሾመ ጊዜ፣ ከተሾመ በኋላ ሊኖረው የሚገባውን ኑሮ፣ ሊያደርገው የሚገባውን ተግባር፣ ሊቀበለው የሚገባውን ጸጋ እና ቢያጠፋ ደግሞ ሊቀጣበት የሚችለውን አራት ነገሮች ነው የምናየው ማለት ነው።
እንደው ከመሾሙ በፊት አንድ ካህን ወይም ደግሞ አንድ መነኩሴ ወደ ኤጲስቆጶስነት የኤጲስቆጶስነትን ሹመት ለመሾም ቢመኝ ኃጢአት ይሆንበታል?
መመኘት ኃጢአት አይደለም። በእርግጥ በመንፈሳዊ ሕይወት ራስን ለሹመት አዘጋጅቶ መቀመጥ አይገባም። ሆኖም መመኘት ግን ኃጢአት እንዳልሆነ ቅዱስ ጳውሎስ እመቦ ዘይፈቅድ ይሴም ጳጳሰ ርቱዐ ሥምረ ሰናየ ግብረ ፈተወ፣ ጵጵስና ወይም ደግሞ ኤጲስቆጶስነት ማንም ሊሾም ቢወድ መልካም ነገር እናደረገ ብሎ ለጢሞቴዎስ ጽፎለታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ። ስለዚህ መልካም ነገር እናደረገ ካለ ይሄ መልካም ነገር ነው ማለት ነው። ይሄ መልካም የሚሆነው ግን ከምን አንጻር መሰለ? መልካም ነው ተብሎ እንትን የተባለው ለምን እንደሆነ ታውቃለህ? የተሰጠው ሹመትን መመኘት መልካም ነው ማለት አይደለም። አይገባኝም የሚሉ ስላሉ እነሱን ልክ አይደሉም እንዴ የሚያስብል ሆኖ አይደለም። ለመከራ ራሱን ምን ያክል እንዳዘጋጀ ስለሚታይ ነው። በቤተ ክርስቲያን እይታ ኤጲስቆጶስነትን ማንም ሰው ሊሾም ወደደ ማለት ራሱን ለትልቅ መከራ አዘጋጀ ማለት ነው። እንደዛ ተብሎ ስለሚታሰብ ራሱን ለትልቅ ተጋድሎ እንዳዘጋጀ ስለሚቆጠር ነው። አንተ እኮ ተኩላ በበዛበት አካባቢ ላይ እረኛ ሆነ ስትሾም ምን ያህል ኃላፊነት እንዳለብህ ትገነዘባለህ አይደል እንዴ? ምን ያህል እንቅልፍ አልባ ሌሊቶችን እንደምታሳልፍ። በጎቹ እኮ ከዚያ በኋላ አንተ ተሹመህላቸዋል ይተኛሉ። ምክንያቱም ተኩላው ቢመጣ አንተ ጋር ነው የሚገጥመው። እና ጌታ ሐዋርያት ምን ብሏቸዋል? በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኩላት፣ በጎችን በተኩላ መካከል እንደሚልክ ሰው፣ ተኩላ አለ ብሎ ቤት እንደማያውሏቸው ሁሉ መውጣት መብላት መሰማራት ስላለባቸው፣ ውሃ መጠጣት ስላለባቸው ተኩላ አለና ሳይበሉ ሳይጠጡ ይቀመጡ እንደማይሏቸው ሁሉ እኔም ወደ ተኩላዎች መካከል እልካችኋለሁ፣ በተኩላዎች መካከል እልካችኋለሁ ነው የተባለው። እና በተኩላ መካከል ገብቼ በግ ጠብቄ ያድናለሁ ብለህ ራስህን ማጨት ይሄ እኮ ቀላል ነገር አይደለም። ማንም ሰው ኤጲስቆጶስነትን ወደደ ማለት ምን ማለት እንደሆነ ታውቃለህ? አንደኛ ከሁሉ በታች ሆኜ ለማገልገል ዝግጁ ነኝ ማለት ነው። ምክንያቱም ጌታ ሐዋርያትም ምን ብሏቸዋል? ዘይፈቅድ እምኔክሙ ይኩን ሊቀ ይኩንክሙ ላእከ ነው የሚለው። ከእናንተ መካከል ትልቅ ሊሆን የሚወድ ሰው ቢኖር ምን ይሁን ነው ያለው? ትንሽ ይሁን ያለው እና ትንሽነትን መረጠ ማለት ነው። ሁለተኛ በተኩላ መካከል ገብቼ በጎችን መጠበቅ እችላለሁ ብለህ ራስን ለመከራ እያዘጋጀ ነው ማለት ነው። እሱ ሌላው ነገር ነው። ሶስተኛ ክርስቶስን መምሰል ተመኝተሃል ማለት ነው። አሁን በእውነት ሙሴ ወደ ግብፅ መላክን ፈልጎ ያገኙ መጀመሪያ እኮ እስራኤልን ማዳን ተመኝቷል አይደል? ወደ ግብፅ መላክን ግን ፈርቷል። ምክንያቱም ግብፅን ያውቃታል፣ ፈርዖንንም ያውቀዋል። ፈርዖን ክንደ ብርቱ ነው። በዚያ ላይ ደግሞ ልቡ የደነደነ ነው። ቢነግሩት አይሰማም፣ ቢታገሉት አይሸነፍም። ስለዚህ ምን አለ ሙሴ? አይ ሌላ ሰው ላክ ብሎ አሰበ ወይም ተናገረ ማለት ነው። እና ሲገባህ እንደዚያ ልትል ትችላለህ። ግን መጀመሪያ ላይ ወገኖችን ማዳን ብቻ ነው የሚታይህ። እሱን አይቶ የተመኘ መሆኑን ቤተክርስቲያን ታስባለች። ለዚያ ነው ሰናይ ግብረ ፈተው የተባለው፣ መልካም ነገር እናደረገ፣ ምኞቱ መልካም ነው የተባለው ለዚህ ነው። ዞሮ ዞሮ መመኘት ኃጢአት አይደለም ለማለት ነው። ሹመቱ፣ ሽልማቱ፣ ግርግርታው፣ ይሄ መታጀቡ ምኑ እሱን አስቦ አይደለማ የሚመኘው፣ ከዚህ አንጻር አይደለም። ለመከራ ራሱን አሳልፎ ለመስጠት ካለው ቁርጠኝነት የተነሳ የክርስቶስን መስቀል ቀድሞ ለመሸከም፣ ምክንያቱም ኤጲስቆጶሱ ሳይሸከም ሕዝቡ አይሸከሙም መከራ መስቀሉን። ስለዚህ ቀድሞ የክርስቶስን መስቀል ለመሸከም በዘባነ ነፍሱ ይሄ አርዑተ መስቀሉን ለመሸከም ካለው ቁርጠኝነት የተነሳ የተመኘው ምኞት እንደሆነ ስለምናምን በቤተ ክርስቲያን እይታ እንደዛ ስለሆነ የሚታሰበው መልካም ነገርን አድርጓልና ኃጢአት አይደለም ለማለት ነው።
ከመሾሙ በፊት ምን ምን ሊኖረው ይገባል? ምን ምን ሊያሟላ ይገባል? አንድ ኤጲስቆጶስነት የሚታጭ
ከመሾሙ በፊት ሶስት ነገሮችን ይዩ ተብሎ በዚህ አንቀጽ በአንቀጽ 5 ላይ ተጽፏል። አንደኛው በእንተ ሑረቱ፣ በእንተ ግዕዙ እና በእንተ ሕይወቱ ይላል። በእንተ ሑረቱ ማለት አኗኗሩ ነው። በእንተ ግዕዙ ማለት ስለ ጠባዩ የምንመረምርበት ነው። በእንተ ሕይወቱ ማለት ደግሞ እድሜው ወይም ደግሞ መጠኑ ዘመኑ ማለት ነው የሚታይበት ነው። በእንተ ሕይወቱ በእንተ ሑረቱ አሁን እንግዲህ አኗኗሩን በተመለከተ ደግሞ ወደ ስምንት የሚጠጉ ነገሮችን አስቀምጧል ቅዱስ ጳውሎስም ሌሎችም የፍትሐ ነገሥት መምህራንም ማለት ነው አስቀምጠዋል። አንደኛው ዘአሐተ ብእሲተ ወሰበ ነው የሚለው፣ አንዲት ሚስት ያለችው ቢኖር። እግረ መንገዱን በዚሁ ምዕመናን እንዲያውቁት ብዙ ጊዜም ጥያቄ ስለሚሆንባቸው ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት ዘአሐተ ብእሲተ ወሰበ ነው የሚለው፣ አንዲት ሚስት ያገባ እሱ ኤጲስቆጶስነትን ይሾም ብሎ ነው የጻፈለት። እና ምን ማለት ነው ያሉ እንደሆነ በዚያ ዘመን ለጢሞቴዎስ ይህን መልእክት ሲጽፍለት የነበረበት ዘመኑን ማስታወስ መልካም ነው። አንዲት ሚስት ያገባ ሰው ማግኘት በጣም አስቸጋሪ ነበር። ምክንያቱም አሕዛብ ናቸው እና በሕገ ጣዖት ነው የሚኖሩት። በሕገ ጣዖት ደግሞ የተከለከለ አይደለም ከአንዲት ሚስት በላይ ማግባት። ስለዚህ ነውር አይደለም ማለት ሁለት ሚስት ማግባት ነውር አይደለም። በእኛም ዘመን ነበሩ እኮ መሳፍንቱ መኳንንቱ ሀብት ሲበዛላቸው ሁለት ሶስት ሚስት ማግባት የለመዱ ነበሩ። በሕገ ክርስትና እንኖራለን ይላሉ፣ ግን ደግሞ በሕገ ክርስትና የማይኖሩ ደግሞ ነበሩ። እና እንዲያውም አንዳንዶቹ ሊቆርቡ ራሱ ሲመጡ በሁለት በሶስት ሚስት መቁረብ የሚቻል የሚመስላቸው መሳፍንት መኳንንት ነበሩ። እገሌ እገሌ ብለን ስም የምንጠራቸው በዜና መዋዕልም ተጽፈው የሚገኙ ናቸው። እነዚህ በነ ተክለ ጻድቅ መኩሪያ በነዚያ ብንፈልግ የምናገኛቸው ሰዎች ናቸው። ሊቆርቡ ሲመጡ በሁለት ሚስት በሶስት ሚስት አቁርቡኝ ብለው የሚደራደሩ ማለት ነው። እና እንዲያውም ምናሉ ይባላል፣ በጣም አስቂኝ ታሪክ አለ። አዴት ገደማ ደብረ መዊ የምትባል ቤተክርስቲያን አለች እና አንዱ ከአካባቢዎቹ ስማቸው አሁን ተዘነጋኝ፣ ሊቀ ሕሩያን በላይ መኮንን ነበሩ የነገሩኝ ታሪኩን። እና እሳቸው ምን አሉኝ፣ ደብረመዊ ላይ ሆነን ነው ታሪኩን የነገሩኝ። ደብረመዊ ላይ መጥተው ሰውየው ልቁረብ ይላሉ። የአገረ ገዥ ናቸው ያኔ አውራጃ ወይም ወረዳ የሚባለው ገዥ ናቸው። እና አንድ ሚስት ነው የሚፈቀድልህ ይሏቸዋል። በአንዲት ሚስት ነው ልናቆርብ ምንችለው፣ በሶስት አታቆርቡኝም ይላሉ። አይ በአንድ ሚስት ነው። ከዚያ ራቅ ያለ ገጠር ቦታ ሄደው አቁርቡኝ በሁለት ይላሉ። በሶስት አቁርቡኝ ይላሉ። አይ በሶስትማ አናቆርብህም በአንድ ሚስት ነው። አይ በሁለትማ ደብረ መዊዎች ለምነውኛል እኮ እናንተ በሶስት የምታቆርቡኝ ከሆነ ብዬ ነው ወደ እናንተ የመጣሁ ይባላል። እና እንደዚህ የሚደራደሩ ሰዎች ነበሩ። በእኛም እንኳን በሕገ ክርስትና እየኖርን ማለት ነው። አሁን እኮ ነው 100 ዓመት ያልሞላው ታሪክ ነው። እና በሕገ ክርስትና እየኖርን እኛ ይህን ያክል ከተሸነፍን ለአንድ ሚስት በአንድ ሚስት በአንድ ባል ጸንቶ መኖር ካቃተን በሕገ ጣዖት በሕገ አሕዛብ እየኖሩ እነሱ የፈለጉትን ያደርጋሉ ማለት ነው። ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት ምን ማለት ነበረበት? አንዲት ሚስት ያገባ እሱ ይሾም ማለት ነበረበት ማለት ነው። ምክንያቱም አንዲት ሚስት ያገባ ሰው በዚያ ዘመን ድንግል ሆኖ እንደሚኖር ሰው ማለት ነው እንጂ ድንግል ሆኖ መኖር አይቻልም በአሕዛብ ዘንድ። እስኪ አሁን እዩት፣ ይሄ አዲሱ ዓለም ይሄ ዘመናዊው ዓለም የሚባለው ውጭ ያሉ ሰዎች ይፍረዱን። በውጭው ዓለም ክብረ ድንግልና ምን ያህል ቀላል እንደሆነ ሰዎች እንዴት አቅልለው እንደሚመለከቱት፣ ልጆቹ ለአቅመ አዳም ለአቅመ ሔዋን ከደረሱ በኋላ ድንግልና መጠበቅ የሚባለው ነገር ባህላቸውም አይደለም፣ እንደ ነውርም አይቆጥሩትም። ድንግልናቸውን የትም ይመጣል እና ድንግልና ዋጋ ማሰጠቱ የሚታወቀው በክርስትና ነው። ምክንያቱም ክርስቶስ ድንግል ሆኖ ስላየነው ነው እኛ ድንግልናን ክብር የሰጠ ነው። እኛ ድንግል ማርያም ድንግል ከመሆኗ የተነሳ አምላክን በድንግልና ጸንሳ በድንግልና እንድትወልድ ይሄን ጸጋ ስላገኘች ድንግልና ምን ያህል ዋጋ እንደሚያሰጥ ስለምናውቅ ነው። እኛ እኮ ኤልያስ ድንግል ከመሆኑ የተነሳ ወደ ሰማይ ሲያርግ ስለተመለከት ነው ለድንግልና ክብር የሰጠ ነው አይደል? ስለዚህ ድንግልና ከክርስትና አስተምህሮ ውጭ ላሉ ሰዎች ምንም አይደለም ማለት ነው፣ ዋጋ የሚያሰጥ አይደለም። በቤተ ክርስቲያናችን ስለ ድንግልና እንጸልያለን። ያ ለድንግልና የሚሰጠውን ድንግልና የሚያሰጠውን ዋጋ ስለምናውቅ ነው። ዲያቆኑ በእንተ ቅድሳት ብሎ ሲወጣ በቅዳሴ ጊዜ ከሚጸልያቸው ጸሎቶች መካከል አንዱ ደናግል ስለ ደናግል እንማልዳለን የሚለው ነው። ምን እንዲሆን ከተባለ የድንግልናቸውን ዋጋ እግዚአብሔር አክሊል እንዲሰጣቸው ነው የሚጸለይላቸው ማለት ነው። ስለዚህ ድንግልና ዋጋ ማሰጠቱ የታወቀው በቤተ ክርስቲያን ምክንያት ነው። በአሕዛብ ዘንድ እስካልከኝ ግን በሕገ ጣዖት የሚኖሩ ናቸው። ስለ ድንግልና ይህን ያህል የሚጨነቁ የሚያስቡ እንዳልሆኑ የታወቀ የተረዳ ነው። ስለዚህ ምን ይሆናል? ድንግል የሆነ ሰው እና በምንኩስና ስርዓት የሚኖር ሰው እዛ ውስጥ አይገኝም። እና ጳውሎስ ሲያዝዝ ጠንቅቆ ማዘዝ አለበት አይደል? የሚገኘውን እንጂ የማይገኘውን አያዝዝም። እንደ በሽተኛ የማይገኝ ገበያ ላይ የማይገኝ ነገር አይታዘዝም አይደል? ሕፃን ወይ በሽተኛ ነው ገበያ ላይ የሌለ ነገር ግዛ ብሎ የሚያስቸግር እንጂ ገበያ ላይ የሌለ ነገር እግዚአብሔርም አያዝዝም ሲጀመር። ለዚህም ነው እኮ ከሐዋርያት መካከል አንዳንዶቹ በትዳር የኖሩ ናቸው፣ አንዳንዶቹ ደግሞ በድንግልና የቆዩ ነበሩ አይደለ? እንደዛ ነው የኖሩት የተጠሩት እንደዚህ አይነቶቹ ሰዎች ናቸው። በኋላም ሐዋርያት ራሳቸው ያስከተሏቸው ደቀ መዛሙርት ወይ ይሄ ማለት ሰብአ አርድእትና ሌሎችም ተከታዮች ማለት ነው ሲመጡ የመጡበት መንገድ ስትመለከተው አንዳንዶቹ ልጅ ያላቸው ነበሩ እኮ አይደል? ስለ ፊልጶስ ስናወራ አራት ሴቶች ልጆች እንደነበሩት እንናገራለናል። ቤተ እስጢፋኖስ ይላል ቅዱስ ጳውሎስ። ልጆቹን ይሁን ቤተሰቦቹን ሌሎቹን ይሁን የምናውቀው ነገር የለም። እንዲህ እንዲህ አይነት እንትኖች ስላሉ ታሪኮች ስላሉ በዚያ ዘመን ያላገባ ሰው ሊኖር አይችልም። ለዚህ ነው ቅዱስ ጳውሎስ አንዲት ሚስት ያለችው ብሎ የተናገረው ለዚህ ነው። ዛሬ ላይ ግን ምንድን ነው ከተባለ ዛሬ ላይማ በፍትሐ ነገሥት አንቀጽ 5 ላይ በተደነገገው መሰረት መነኮሳት እንዲሆኑ ታዟል። ኤጲስቆጶሳት ማለት ነው። ለምን ያ የተመረጠበት ምክንያት ያገባ ሰው ጵጵስና መሾሙ ኃጢአት ስለሆነ አይደለም፣ ነውር ስለሆነ አይደለም። ግን ለቤተ ክርስቲያን አገልግሎት የተሻለ ቅርብ የሚሆነው ይሄኛው ስለሆነ እና ሐዋርያትን በመጀመሪያ የመጡበት መንገድ አሁን አንዳንድ ሰዎች ቀኖና ኋላ ነው የተሻሻለው እንደዚህ ሲሉ እንሰማቸዋለን። ግን እንደዛ ማለት አይደለም። ለቤተ ክርስቲያን ቅርብ የሆነው አገልጋይ የትኛው ነው ከተባለ በድንግልና የሚኖረው ወይም ደግሞ በምንኩስና ስርዓት የሚኖረው። ምክንያቱም ሐዋርያትም የመጡበትን መንገድ ስናየው ከሐዋርያት ዘመን ጀምሮ እኮ የነበረ ነው። ሐዋርያትም የመጡበትን መንገድ ስትመለከተው ኋላም የታዘዙት ትእዛዝ በራሱ ለትዳር የሚያበቃ ነው ወይ? በትዳር ተወስነው እንዲኖሩ ልጅ አሳድገው በዚህ ዓለም እንዲወሰኑ የሚያደርግ ነው ወይ ከተባለ አገልግሎቱ በራሱ ለዛ ያበቃ። ስለዚህ በዚያ መንገድ ነው ይሄ የሚታየውና አንድ ሊቀ ጳጳስ ወይም አንድ ኤጲስቆጶስ ከመሾሙ በፊት ምንድን ነው ማድረግ ያለበት ከተባለ በመጀመሪያ የታዘዘው ዘአሐተ ብእሲተ አውሰበ ነው። ዘአሐተ ብእሲተ አውሰበ ብሎ ብቻ አያቆምም። ሰሪያ ቤት አለ። ከዚያ ቀጥሎ ቤቱን እንዴት ማኖር እንዳለበት ሁለት ነገሮች ይታዘዛሉ። አንደኛው ወዘአልሐቀ ውሉዶ በሰናይ ጽናት፣ ልጆቹን በመልካም አስተዳደግ ያሳደገ የሚለው ነው። ሁለተኛው ደግሞ እንግዶችን የተቀበለ፣ በቤቱ የተቀበለና በቤቱ እግዚአብሔርን ያገለገለ ማለት ነው በሌላ አነጋገር። ስለዚህ ሶስተኛ ልጨምር። ሶስተኛው ደግሞ በዚሁ በሰሪያ ቤት ውስጥ ማለት ነው ለሚስቱም ሆነ ለልጆቹ መልካም አባት የሆነ ማለት ለምን ቤተ እግዚአብሔርን ለማገልገል መጀመሪያ ቤትህን ማስተካከል ስላለብህ ሰሪያ ቤት ነው የሚቀድም ከሰሪያ ቤተ እግዚአብሔር። ስለዚህ የመጀመሪያው እዚህ ላይ በደንብ ቤቱ ላይ ጥሩ አባት የሆነ ጥሩ ባል የሆነ ለሚስቱ እሱ ይመረጥ ተብሎ ነው የታዘዘው። እሱ በቀደመው ዘመን ነው። በእርግጥ ዛሬ ላይ ደግሞ ስትመጣ መነኮሳት ናቸው ብለናልና ለኤጲስቆጶስነት የሚመረጡት ምን ምን ያስፈልጋቸዋል ከተባለ ትምህርታቸው ይመረመራል፣ ይመርምሯቸው ተብሎ ታዟል፣ ስለመማራቸው። ምክንያቱም ወንጌል ተርጉሞ እንዲያስተምሩ ነው የሚሾሙበት አንዱ ዓላማ እና መናፍቃን ቢነሱባቸው መከራከር የሚችሉ፣ ምዕመናን ሊጠይቋቸው ሊማሩባቸው ቢሄዱ ደግሞ የሚያስተምሯቸው የማያጡ መሆን መቻል አለባቸው ማለት ነው። አንድ ሰው ባለጸጋ ነው ከተባለ ሰው የግድ ሊጠይቀው ይሄዳል አይደል? ገንዘብ ወይም ደግሞ ሊለምነው ይሄዳል አይደል? የሚሰጥ መሆን አለበት። ባለጸግነቱ በዚያ ነው የሚታወቀው። አንድ ሰውም ከተሾመ በኋላ ኤጲስቆጶስነት ምዕመናንን የሚጠይቁትን የሚመልስ፣ አስተምረን ያሉትን ደግሞ ሳይቸገር የሚያስተምራቸው መሆን መቻል አለበት እና የተማረ እንዲሆን ቢቻል እንደ ዮሐንስ አፈወርቅ እንደ ቄርሎስ ያለ፣ ባይሆን ደግሞ ከዚያ ትንሽ ዝቅ ያለ፣ ያ ማለት አርባዕቱ ወንጌል እንኳን የተማረ ያጠና እና ተርጉሞ መንገር የሚችል መሆን መቻል አለበት ማለት ነው። እሱን ይመርምሩ ተብሎ ተጽፏል። ደግሞ በእንተ ግዕዙ ብለን የለ ስለ ጠባዩም ደግሞ ይጠና ወይም ደግሞ ይታይ ተብሏልና ስለ ጠባዩ ምኑ ነው የሚጠና ከተባለ ቁጡ ያልሆነ፣ በከንቱ የማይቆጣ። ቁጡ ያልሆነ ስንል በከንቱ የማይቆጣ ማለት ነው እንጂ በከንቱ መቆጣት እና በሚገባ መቆጣት አለ። በሚገባ መቆጣት ሕፃናት የተማሩትን ገደፉ፣ መናፍቃን በጉባኤ ሰለጠኑ፣ ለቤተ ክርስቲያን ስርዓት ምዕመናን አልታዘዝ አልገዛ አሉ ብሎ መቆጣት ይቻላል። ቅዱስ ዮሐንስ አፈወርቅ በሚገባ ተቆጥቷል አይደል? አውዶክስያን እኮ ሲቆጣት ሲገስጻት መጀመሪያ ላይ ከማውገዙ በፊት መገሰጽ ነው። ልክ እንደ ኤልያስ በአክዓብና በኤልዛቤል ላይ እንደተቆጣው ማለት ነው። እንደዛ አይነት መቆጣት አለ። መዓት ዘበርትዕ ቦ መዓት ዘበርትዕ እንላለን። የሚገባ ቁጣ አለ፣ ደግሞ የማይገባ ቁጣ አለና በከንቱ የማይቆጣ ማለት ከዚህ ውጭ በሆነው ነገር ነው። ባለፈ ባገደመው እንደው ካህን ፀሐይ ወድቆበት ጽዋም ከእጁ አምልጦት ሊሰበር ይችላል። በዚያ ሁሉ የሚቆጣ መሆን
የለበትም።
ዘኢያፈጥን እዴሁ ለዘቢጥ፣ ይሄ ማለት ለማውገዝ አንደበቱ የማይፈጥን፣ ለመምከር ለማስተማር እንጂ ለማውገዝ የማይቸኩል መሆን አለበት የሚል ነው። ድሆችን የሚቀበላቸው መሆኑ መረጋገጥ፣ ጠባዩ ማለት ይሄ ነው። ድሆችን የሚወድ የሚቀበል፣ መበለታቱን የሚረዳቸው በችግራቸው፣ ባልቴቶች እናትና አባት የሌላቸው ሕፃናት እንዲሁም ደግሞ ደጅ ሰሪ ዘርዘሪ የሌላት ባልቴት ብትሆን እነዚህን የሚረዳ፣ እነዚህን በመልካም አቀባበል የሚቀበል መሆን አለበት። ባለጸጎችና ድሆች እኩል ቢመጡበት እኩል የሚያያቸው መሆን አለበት። ምክንያቱም ጌታ ባለጸጋውን ማቴዎስንና ድሃውን ጴጥሮስን እኩል ነው የተቀበላቸው አይደለ? ልክ እንደዚያ መሆን አለበት ነው። በባለጸጋው በስምዖን ቤት በነበረ ጊዜ ጌታ ማንን ነው ያስበለጠ ካልከኝ ማርያምን ነው አይደል? ያችን ከሽቱ መግዣ በስተቀር ሌላ የሌላትን ማለት ነው። አንድ ብልቃጥ ሽቱ የምትገዛ ገንዘብ ብቻ ነው ያለቻት። ስምዖን ግን ያን ሁሉ መመገብ የሚችል ሰው ነው እና ቤቱ ስለተቀበለው በቤቱ ውስጥ የሚገባ ግብዣ ድል ያለ ድግስ ስለደገሰለት አላከበረውም። የበለጠ ክብር የሰጣት ለማን ነው? አንድ ብልቃጥ ብቻ ለነበረቻት፣ አንድ ብልቃጥ ሽቱ መግዣ ብር ብቻ ለነበረቻት ሴት የሰጠውን ክብር ለዚያ ባለጸጋ አልሰጠውም።
ይሄ ጠባዩ ከመጀመሪያው ካህን ከመሆኑ ጀምሮ ማለት ነው፣ ዲያቆን ከመሆኑ ጀምሮ አብሮት ያድጋል። ይሄ ይመርመር ነው። ይሄ ይመረመራል። ከመሾሙ በፊት ይሄ ይታያል፣ ይመረመራል። ለድሆ ፊት አይቶ የማያደላ ማለት ነው። ይሄ በአምሳለ ክርስቶስ አይደል? ኤጲስቆጶሳትስ በአምሳለ ኖሎት ነው የሚላቸው እኮ። ምክንያቱም ኤጲስቆጶስ ማለት ምን ማለት ነው? እረኛ ማለት እኮ ነው። ስትተረጉሙ ኤጲስቆጶስ ማለት እረኛ ማለት ነው። እረኛ የከሳችና የወፈረች በግ ቢኖሩት ሁለት በጎች የወፈረችውን አድኖ የከሳችውን ለሌባ ለነጣቂ ተኩላ ሊሰጣት ይችላል?
አይችልም።
በፍጹም ሊያደርገው አይችልም። ምክንያቱም የከሳችውን ለማወፈር ይተጋል እንጂ የወፈረችው ላይ ብቻ ትኩረት አድርጎ አይሰራም ማለት ነው። እና እረኛ ማለት እንደዛ ያለ ነው። ጠባዩ እንደዛ አይነት መሆን አለበት እና ይሄንን ይመርምሩት። ጠባዩ ማለት እሱ ነው። ጠባዩ ማለት እንዲህ እንዲህ አይነት ነገሮች የተሟሉለት መሆን አለበት። መናፍቃንን ወይም ደግሞ ሰዎችንም ስለ ኃጢአታቸው የማይጠላቸው መናፍቃንንም ሊሆን ይችላል። በምንፍቅናቸው ምክንያት ይገስጻቸዋል፣ አውግዞም ይለያቸዋል ከምእመናን። በሰውነታቸው ግን አይጠላቸውም። ያው እግዚአብሔር ፍቅር ነውና ሁሉንም አስተካክሎ ሊወድ ይገባዋል። ይልቁንም ደግሞ ኃጢአተኞችን የማይጠላ የማይጸየፍ መሆን አለበት። ጌታ ማርያም መግደላዊትን አልተጸየፋትምና አልናቃትምና ማለት ነው። እግሩን ሄዳ ስታቅፈው ያች ኃጢአተኛዋ ሴት ዝም ነው ያለው እና ሰዎቹ ነቅፈውታል። ከኃጢአተኞች ጋር ከኃጢአተኛ ይችን ሴት ኃጢአተኛ መሆኑን እንዴት አያውቅ ብሎ ነቅፈውታል ሰዎቹ። ሌሎችም ኃጢአተኞች አብረውት ነበሩ። ብዙ ይሁዳ አብሮት ነበር እኮ። እውነት ለመናገር ይሁዳን ታግሶ መኖር ቀላል አይደለም። ምክንያቱም ወንጌል እንደነገረን እስመ ሰራቂ ውእቱ ነው የሚለው፣ ሌባ ነውና ይላል። ሁልጊዜ ይሰርቅ ነበር እኮ ይሁዳ። የአንድ ቀን ሌብነት አይደለም የተገኘበት፣ የዘወትር የማይቋረጥ ኃጢአት ነው የነበረበት። ከኤጲስቆጶሱ ቤት ከኤጲስቆጶሱ አጠገብ ብዙ ኃጢአተኞች ሊመላለሱ ሊኖሩ ይችላሉ። እና አንዳንድ ጊዜ እንዲያውም ብዙ ሰዎች አሁን እነገሌ ከሳቸው ቤት እንዴት ይወጣሉ፣ እነገሌ ከሳቸው ጋር እንዴት ይገባሉ የሚሉ ሰዎች ትሰማለህ። እንዴ እንዴት ነው ጻድቃን ብቻ ናቸው ወይ ኤጲስቆጶሱን ሊከተሉት የሚይዙ? ከክርስቶስ ጉባኤ ይሁዳ አልነበረም ወይ? ጴጥሮስ ብቻ ነው ወይ የነበረው ስትል እኮ እንደዛ አይደል። የማይወድቅ ጴጥሮስ አላት ወይ ቤተክርስቲያን? በኃጢአት የማይሰነካከል አለ? እንደዛ ሊሆን በፍጹም አይችልም። ስለዚህ አባቶች ጋር ሁል ጊዜ ጻድቃንን መጠበቅ የለብንም። አባቶችም ደግሞ ሁል ጊዜ ጻድቃን እንዲከተሏቸው ማሰብ የለባቸውም። እንዲህ አይነት ሀሳብ ሲኖረን ነው በኤጲስቆጶሳት መካከል ወይም ኤጲስቆጶሳት ዘንድ ክርስቶስን ማየት የምንችለው ኃጢአተኞችንም ታግሶ መኖር ሲችሉ ነውና ይሄ ጠባያቸውን ደግሞ ገና ካህን ሆነው እናውቀዋለን። ቆሞስ ሆነው ገና እናውቃቸዋለን። ምን አይነት ሰዎች ናቸው በደንብ መርምረን እናገኛቸዋለን ማለት እና ጠቅለል ላድርገውና ነውር ያልተገኘበት ሲሆን ይመረጣል። ከመመረጡ በፊት ራሱ ነውር ያልተገኘበት። ነውር ስንል ነውረ ስጋና ነውረ ነፍስ ብለን በሁለት እንከፍለዋለን። ነውረ ስጋ የምንለው ትናንትም እንዳነሳ ነው አይነ ስውር እንዳይሆን ጆሮ የሌለው እንዳይሆን፣ መስማት፣ መናገር፣ መጻፍ እንዲችል ማለት ነው።
ባለፈው ክፍል እንዳነሳ ነው።
እንደ ሙሴ አይነት መናገር ከቻለ፣ መናገር የማይችል ስንል እንደ ሙሴ ያክል መናገር ከቻለ ልቱት ነው አይደል? ሙሴ እኔ ዲዳ ነኝ ብሏል። እንደ ሙሴ መናገር ከቻለ በቂ ነው። የሙሴን ያክል ከተናገረ ማለት ነው። የእግዚአብሔር መልእክት ሳያደናቅፈው ማድረስ ከቻለ ማለት ነው። ለሱ እሱ ማለት በቂ ነው፣ ለኤጲስቆጶስነት ያበቃዋል ማለት ነው። እንደ አሮን አንደበተ ርቱዕ እስኪሆን ድረስ አይጠብቁት ወይም ደግሞ ርቱዕ ነው ብለው ማሰብ የለባቸውም ማለት ነው። ግን ምንም ቢሆን በታምራት አፉና እንደ ዘካርያስ ይከፍትለታል ብለውም ደግሞ አያስቡም። እንደዛ ባለ ሁኔታ ሊሾሙት ይገባል። ነውረ ስጋ የምንለው እንዲህ እንዲህ አይነቱን ነው። ይሄ ማለት ግን ከሹመት የማያግዱ ነውሮች አሉ። ለምሳሌ አንድ አይና ቢሆን ይላል አይከለከልም። አንካሳ ቢሆን አይከለከልም። ግን አንካሳነቱ ዙሮ ለማጠን የማይቸገር የማያስቸግር አውድ የማይጥል እንዲሆን ይላል። ይሄ ማለት አውድ ማለት ቁርባኑን ተሸክሞ ሲወጣ የማይጥል ማለት ነው። በደንብ ለመሸከም የማይቸገር ያለ ድጋፍ የሚሄድ አለ አይደል? አንካሳ ብለን በድጋፍ የሚሄድም አለ። እዛ ድረስ ያልደረሰ ግን ዙሮ ለማጠን ደግሞ ቤተ መቅደሱን ዙሮ ሲያጥን ስብሐት ወክብር ለስሉስ ቅዱስ ብሎ ምእመናንን መዓዛ መንፈስ ቅዱስን የሚያሻትት ማለት ነው መሆን ከቻለ በቂ ነው ማለት ነው። ከሰለስቱ ምዕት መካከል አንዳንዶቹ ጆሯቸውን፣ አንዳንዶቹ ደግሞ አፍንጫቸውን የተፎነኑ እንደነበሩ ታሪክ ይነግረናል። ዘመኑ ዘመነ ሰማዕታት ስለነበረ እና በተጋድሎ ምክንያት እንዲህ አይነት ችግር ሊገጥመው ይችላል ከተሾመ በኋላ ማለት ነው። እንዲህ አይነት ችግር ቢገጥመው እንዲያውም ክብር ነው፣ ለቤተ ክርስቲያኒቱ ምልክት ነው። ይህን ሁሉ መከራ የሚቀበሉ አባቶች አሉን ብለው ምእመናን በሃይማኖት የሚጸኑበት ስለሆነ አይሻርም እንዲህ አይነቱ። ከዛ በፊት ከሆነ ግን ለሹመት አያበቃውም። በሌላ መንገድም አሕዛብ እንዳይሳለቁብን ይላል። መምህራቸው ጆሮ ቆራጣ ነው ብለው እንዳይስቁብን ይላል። ለዚህም ሲባል ምክንያቱም አደባባይ ይወጣላ ቤተክርስቲያንን ወክሎ እንደዛ አይነት ለአሕዛብ መሳለቂያም እንዳይሆን ልብሱ አዳፋ ምላሱ ጎልዳፋ እንዳይሆን የተባለው ከዚህ እንጂ በእግዚአብሔር ዘንድ ነውር አይደለም። ይሄ በእኛ በሰዎች ዘንድ ግን እንደ ነውር የሚቆጠር ስለሆነ ነው እንደዛ ተብሎ የተጻፈው። ስለዚህ እንደ አጠቃላይ ነውረ ስጋ፣ ነውረ ነፍስ። ነውረ ነፍስ የምንለው በዝሙት የሚጠረጠር፣ በነገረ ሰሪነት በአድመኝነት የሚታማ፣ በዘረኝነት፣ ይሄ ደግሞ ሰፈርተኛ ያልሆነ አይደለም የሚለው፣ መንደርተኛ ያልሆነ ነው የሚለው። እና መንደርተኛ ያልሆነ ሁለት ነገር ነው ያለው። በሰፈር ይሄ እንደ ዘመኑ ቋንቋ ጎጥ ምን ምን የማይከፋፍልና ሁሉንም እኩል አድርጎ የክርስቶስ መንጋዎች ናቸው ብሎ የሚያምን መሆን መቻል አለበት ለማለት ነው። በቀደሙት ዘመን እኛ ሀገር መጥተው የተሾሙ ከግሪክ የመጡ ሰዎች አሉ አይደለ? ከግብፅ የመጡ ሰዎች አሉ አይደለ? ልክ እንደዚያ ማለት ነው። ከኢትዮጵያ የሄደ ሰው ደግሞ እዚያ ቢሾም ነውር አይደለም። ያው ሰዎቹ ከኢትዮጵያ ሰዎች ግን አይሹሙ ብለው ምንም እንኳን የራሳቸውን ሀሳብ ቢያስቀምጡም ሄዶ መሾም ግን በክርስትና ሕግ ነውር አይደለም ማለት ነው። እና ነውረ ነፍስ የምንላቸው እንዲህ እንዲህ አይነት ነገሮች ያሉበት እንዳይሆን ይጠንቀቁ። ከዛ ከመሾሙ በፊት እንዲህ እንዲህ አይነት ነገሮች ይጣሩ ነው። እሱን ማድረግ አለበት። ከዛ ሶስተኛው እድሜ ነው ብለን የለ ወይም በይንተ ሕይወቱ ብለናል። እና እንግዲህ በይንተ ኅረቱ፣ በይንተ ግዕዙ፣ በይንተ ሕይወቱ ነው ብለናል። ሶስት ነገሮች ነው ያነሳ ነው። እና በይንተ ሕይወቱ ስንል ስለ እድሜው ማለታችን ነው። እድሜው ከ50 ዓመት አይውረድ ወይም ደግሞ አይጉደል ብለዋል አባቶቻችን። ነገር ግን ይላሉ አንዳንድ ቦታ ላይ የሚሾም ይጠፋና ከዛ በታች እድሜ ያለው ሰው ሊገኝ፣ ሁለት ምክንያቶች ከዛ በታች እንዲሾም ያደርጉታል። አንደኛው ዘመኑ ዘመነ አጸባ ይሆንና ካህናት መነኮሳት አልቀው ወይም ተሰደው የሚሾም ይጠፋና ከዛ በታች እድሜ ያለው ሰው ቢገኝ ሊሾም ይችላል ማለት ነው። እኛም ሀገር አሉ፣ አሁን ከ50 ዓመት በታች እንሾማለን። ብዙ ጊዜ ይሄንን አንጠብቅም። ብዙ ጊዜ የሚገባቸው ሆኖ ሲገኙ ማለት ነው ልናደርገው እንችላለን። ምክንያቱም ዝንቱ አንቀጽ ዘእንበለ ግዘት ነው የሚል፣ ይሄ ያለው ግዘት የተቀመጠ አንቀጽ ስለሆነ ሊደረግ ይችላል ነው። ሌላውና ሁለተኛው ምክንያት ደግሞ በእድሜው ወጣት ሆኖ ግን የሽማግሌ ስራ የሚሰራ ደግሞ አለ ይላል። ወሬዛ በመዋዕሉ አረጋዊ በገድሉ ምን እላቸዋሉ። በሽምግልና ሊሰሩት የሚችለውን ቅድስና ማዕረግ ላይ የደረሰ ወይም ደግሞ በሽምግልና ይገኛል ተብሎ የሚታየው ትዕግስት በሰውነቱ ይታይበታል። እንደዚያ ሲሆን በየትኛውም እድሜ ላይ ሊሾም ይችላል ማለት ነው። በእርግጥ በቀደሙትም ዘመናት ስንመለከት እነ አትናቴዎስን እነ እለእስክንድሮስን ስንመለከት በዚህ እድሜ አይደለም የተሾሙት፣ ከዚህ በታች ባለ እድሜ ነው የተሾሙት። በ30ዎቹ እስከ 40 ባለው የእድሜ ክልል ውስጥ የተሾመ አለ። ከእነሱ መካከል አንዱ አሁን ለጊዜው ተዘነጋኝ ስሙ። እንደዚህ አይነት ሹመቶች አሉ። በ40ዎቹም ላይ ደግሞ እንዲሁ የሚሾሙ ነበሩና እንዲህ እንዲህ አይነት ችግሮች ካልገጠሙ ወይም እንዲህ አይነት ሁኔታዎች ካልሆኑ በስተቀር የተፈቀደ እድሜ ግን 50 ነው። ለምን? ከዚያ በኋላ ሰው ህዱ እየሆነ ነው የሚሄደው። ይህ ማለት እጉስ እየሆነ፣ ታጋሽ እየሆነ፣ ቢናገሩት የማይሞቅ፣ እንደው ሊታገስ የሚችል፣ ነገረ ሰሪ የማይሰማ፣ መስተዋድያን አሉ አይደል? እነሱን የማይሰማ እየሆነ ይመጣል ማለት ነው። እና ይህንን ስለሚያደርግ ነው እንደው እንዲህ እንዲህ አይነት ነገሮች የታዘዙት። ከሙሉ በክፍሉ ከረጅሙ ባጭሩ እንዲህ ነው።
በጣም መልካም። እንግዲህ ያው አሁን ከቅድመ ሲመቱን ዳሰናል እና አሁን ደግሞ ሲሾም ምን ሊደረግለት ይገባል የሚለውን ነገር እናንሳ እስቲ።
ቤተ ክርስቲያን ለሚሾመው አካል ከመሾሙ በፊት እንደምትመረምረው ሁሉ ሲሾም የምታደርግለት ነገር አለ። ሁለት ነገር፣ አንደኛው ከክህነት ከውሉደ ክህነት በኩል የሚደረግለት፣ ያ ማለት ከሊቀ ጳጳሱ ጀምሮ እስከ ዲያቆናት ድረስ ያሉት አገልጋዮች ወይም ልዑካን የሚያደርጉለት አለ። ሁለተኛው ደግሞ ህዝቡ ራሳቸው የሚያደርጉለት ደግሞ አለ ማለት ነው። ህዝቡ የሚያደርጉለትን እናስቀድሙ። ህዝቡ የሚያደርጉለት በዓለ ሲመቱ የሚከበረው በዕለተ ሰንበት ነውና በዚያ ቀን ሊሰበሰቡ ይገባል። 5 ቀን ህዝቡ ስራቸውን ይሰራሉ። በስድስተኛው ቀን የተጣላ ያስታርቃሉ፣ የታመመ ይጠይቃሉ ይላል። በሰባተኛው ቀን ግን የእግዚአብሔር የእረፍት ቀን ነውና በዚያች ቀን ተሰብስበው በዓሉን ያከብሩለታል ይላል። የመጀመሪያው በዓለ ሲመቱን ለማክበር መሰብሰብ ነው በቤተ መቅደስ እና ሊጸልዩለት የሚገባ በዚያ ቀን ነው። በዚያ ሰዓት በዚያች ዕለት ሊቀ ጳጳሱና ኤጲስቆጶሳቱ እጃቸውን ሲጭኑበት ህዝቡ ደግሞ ምን ያደርጋል? እደ ልቡናቸውን ወደ እግዚአብሔር ዘርግተው ይጸልዩለታል ይላል። ሹመቱን አስምርለት፣ የሐዋርያነት ዋጋውን ስጠው፣ የሐዋርያነት ጸጋን ስጠው በመጀመሪያ፣ ኋላም የሐዋርያትን ዋጋ እንዲያገኝ አድርገው ብለው ይጸልዩለታል። መልካም ምኞታቸውን ይገልጹለታል ይላል ማለት ነው። ህዝቡ በዚያች ሌሊት መጥተው ተሰብስበው ስለ እረኛቸው ሊጸልዩ ይገባል። እረኛ መምረጥ ነው የዛን ቀን እየተደረገ ያለውና መልካም እረኛ እንዲኖራቸው መልካም እረኛም እንዲያደርግላቸው። እስካሁን የሚያውቁት አባ ገሌን በመልካም ጠባዩ ነው። ከዚህ በኋላ ባለውስ እግዚአብሔር ነው የሚያውቀው። እውነት ለመናገር ከተሾመ በኋላ ለመለወጡ ምን ማስረጃ አለ? ምንም የለም። ከተሾሙ በኋላ ገንዘብ ወዳድ የሆኑ፣ ከተሾሙ በኋላ ፍቅረ ሲመት የሚያጠቃቸው፣ ከተሾሙ በኋላ ብዙ ችግሮች የደረሱባቸው አባቶች ሊኖሩ ይችላሉ እና ያ እንዳይሆንባቸው ምእመናን በዚያች ቀን ተሰብስቦ መጸለይ አለባቸው በቤተ መቅደስ ማለት ነው። እሱ አንዱ ምእመናን ሊያደርጉት የሚገባው ጉዳይ ነው። በእርግጥ አሁን ኦንላይንም ይተላለፋል። በየቦታው ያሉ ምእመናን ቢጸልዩ መልካም ነው። እውነት ለመናገር ዘመኑ ጥሩ ነው። አሁን የትኛውም ቦታ ላይ ሆኖ ስለ እረኞቻችን ዝም ብለን እረኞቻችን ላይ አፋችንን መክፈት አይደለም፣ ሲያጠፉ ወይም ሲሳሳቱ እንደው መጸለይም ያስፈልጋል። ገና ከበዓለ ሲመታቸው ጀምሮ፣ ሲመረጡ ጀምሮ ማለት ነው፣ መጸለይ አስፈላጊ ነገር ነው የሚሆነው ማለት ነው። እሱ አንዱ ምእመናን ሊያደርጉት የሚገባ ጉዳይ ነው። ሁለተኛው ደግሞ በራሳቸው ምእመናን በዚያ ቀን ሊያደርጉት የሚገባው ምስክርነት መስጠት ነው። ዝንቱኑ ዘፈቀድክምዎ፣ የወደዳችሁት ወይም ደግሞ የመረጣችሁት፣ ዘኀረይክምዎ፣ የመረጣችሁት ይሄ ነው ብለው ይጠይቋቸዋል ይላል። ሶስት ጊዜ መላልሰው ይጠይቋቸዋል። ይደሉኑ ለዛቲ ሲመት ብለው ይጠይቋቸዋል። ለዚህ ሹመት ይገባል ብላችሁ ታምናላችሁ? አዎ ብለው ይመሰክራሉ ብለው ሶስት ጊዜ መልሰው መላልሰው መመስከር አለባቸው ይላል። ከዚያስ በመጨረሻ ያጨብጭቡ ይላል። ሶስት ጊዜ ይህን ምስክርነት ከሰጡ በኋላ ይጥፍሑ እደዊሆሙ፣ በመጨረሻ አጨብጭቡ። ይሄ ማለት ይደሉ ማለት ነው። በዚህ መልኩ ተቀብለነዋል ለማለት ነው። ተቀብለነዋል። እዚያ መካከል ደግሞ ነውር አለበት ብሎ የሚያስብ ሰው ካለ እጁን አውጥቶ ተግ ይበሉ ይላል። ለጊዜው ከጭብጨባው በፊት ተግ ይበሉ፣ ምስክርነት ሰጥተው ዝም ይላሉ። ሊቀ ጳጳሱም ዝም ይላል፣ ህዝቡም ዝም ይላሉ። እዚያ መካከል የለም እኔ ያልተስማማው የሚል ሰው ካለ ማለት ነው ይታይለታል፣ ቀኖናው ያዝለታል። እንደዛ የሚል ሰው ካለ ቤተክርስቲያን እድል ልትሰጠው ትችላለች። ያ ማለት ለጥቂት ጊዜ ሹመቱን አዘግይተው ሊያዩለት ይችላሉ ማለት ነው። በደለኛ ሆኖ ከተገኘ የሹመቱ እስኪቀር ድረስ እርምጃ ልትወስድ ትችላለች ቤተክርስቲያኒቱ፣ ስልጣን አላት። ካልሆነ ግን ሹመቱ ይቀጥላል ማለት ነው። በዚያ መልኩ እንዲታይለት ታዟል። ስለዚህ ህዝቡ ምስክርነት የሚሰጡበት ቀን ነው ያ ቀን። ለዛም ደግሞ ኤጲስቆጶስ የሚጸልዩበት ቀን ነው እና በዚያች ዕለት ሁሉም ወደ ቤተ እግዚአብሔር መሄድ ይገባቸዋል፣ እረኛቸውን ማወቅ ስለሚገባቸው። ሁለተኛው ካህናቱ ወይም ደግሞ ከሊቀ ጳጳሱ ጀምሮ እስከ ዲያቆናት ድረስ ያሉት የሚያደርጉት ነው። ሊቀ ጳጳሱ እጁን ይጭኑበታል። ሲጀመርም ህዝቡ ቢመርጡት ሊቀ ጳጳሱ ካልተስማማ ኢይደልዎ ይሠየም ነው የሚለው፣ ሊሾም አይገባውም ተብሎ ነው የተጻፈው እና ሊቀ ጳጳሱ ከህዝቡ ጋራ ሲስማማ ወይም ፓትርያርኩ ማለት ነው፣ ከህዝቡ ጋራ ወይም ከማህበረ ጉባኤ ኤጲስቆጶሳት ጋራ ከተስማማ፣ ከሲኖዶሱ ጋራ ከተስማማ ነው ሊሾም የሚችለው እንጂ እሱ ካልተስማማ አይሾም፣ ለዚያ ሹመት አይበቃም። እና በዚህ መሰረት ሊቀ ጳጳሱ እጁን ይጭንበታል። ሌሎችም ጳጳሳት እጃቸውን ይታጠባሉ መጀመሪያ። ለምን ከተባለ ስለ ሁለት ነገር፣ አንደኛው ሊቀድሱ ነው ቀጥሎ፣ ሁለተኛው ደግሞ እኛ በምናውቀው ንጹሕ ነው፣ አንተ የምታውቀው ካለ ግን እኛ አናውቅም ማለት ነው። እኛ በምናውቀው ግን መርምረነዋል፣ ንጹሕ ነው ብለው ምስክርነት እየሰጡለት ነው ለዚያ ኤጲስቆጶስ ማለት ነው። እና ንጽህናውን እያረጋገጡለት ነው። ታጥበው እጃቸውን ይጭኑበታል እያንዳንዳቸው ማለት ነው። እየሳሙት ይሄዳሉ። እጁን ይጨብጡታል። እስከ ዛሬ ድረስ ከኔ ማዕረግ በታች ነበርክ፣ ከዛሬ ጀምሮ ግን በማዕረግ እኩል ነን ማለት ነው። እጃቸውን ይጭኑበታል ማለት ነው። ምዕመናንም እጁን ይስሙታል ይላል። ከዛ በኋላ ከተሾሙ በኋላ እጁን ይስሙታል። ለምን? ምዕመናን እጁን የማይጨብጡት በማዕረግ ስለሚበልጣቸው ነው። እጁን የሚስሙት አባታቸው ስለሆነ ነው። ቡራኬ መቀበል ነው። ጳጳሳቱ ከሆኑ ግን እጁን ይጨብጡታል ማለት ነው እና ይስሙታል፣ ይስሙታል፣ እፍ ይሉበታል። መንፈስ ቅዱስን ለማሳደር ነው እንደዚያ የሚያደርጉት። የጻድቃንን ነፍስ ክርስቶስ ተቀብሎ በደረቱ አቀፋት ሳማት የሚል የለ፣ ልክ እንደዛ ሁሉ ወደን ተቀብለንሃል ማለት ነው። ስዕመተ አፍ እንደሱ ነው የሚያሳየው። ወደን ተቀብለንሃል ወንድማችን፣ አብረህ የምታገለግል ከኛ ጋር ብለው መቀበላቸውን ማረጋገጥ አለባቸው። ያንን ማድረግ ነው። ከዚያ ዲያቆናቱ ወንጌል ዘርግተው ይቆማሉ። እላዩ ላይ ነው የሚዘረጉት ወንጌሉን። ስለ ሁለት ነገር፣ አንደኛ ወንጌሉን ተርጉመህ ታስተምረናለህ ከዛሬ ጀምሮ ማለታቸው ነው። ሁለተኛው ደግሞ መከራ ትቀበላለህ ማለት ነው። ወንጌል ማለት መከራ ነች። ሶስተኛው ምክንያታቸው በተናገርከው የምስራች መንግስተ ሰማያትን ትወርስበታለህ ወይም ወደ እኔ ኑ እናንተ የአባቴ ቡሩካን ወደ እኔ ኑ ከሚባሉት ወገን ሆነሃል ማለታቸው ነው። ይህን በማድረግህና ወንጌሉን ላዩ ላይ ይዘረጉለታል፣ ይዘረጉበታል ማለት ነው። ቅዳሴው ይቀደሳል፣ ቆርቦ ያቆርባቸዋል። በዚህ መሰረት በዓለ ሲመቱ ይከበርለታል ማለት ነው።
በጣም መልካም። ከተሾመ በኋላ ሊሰራቸው የሚገቡ ነገሮች ምንድን ናቸው?
ምንም አይሰራው አለ። እረኛ ከተሾመ በኋላ ጠባቂ በትር ይኖረዋል። ሁልጊዜ የሚያስበው ስለ በጎቹ ነው። ስለዚህ የመጀመሪያው ስለ በጎቹ የሚጨነቅ መሆን ነው። ስለ በጎቹ የሚያስብ፣ ምክንያቱም እነዚህ የክርስቶስ በጎች ናቸው፣ የእሱ አይደሉም። እውነት ለመናገር የእረኞቹ አለቃ ይመጣል። የእረኞቹ አለቃ በሚመጣበት ሰዓት ጠብቆ ማስረከብ አለበት። ምንድን ነው የሚለው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ ቁጥር 28 ላይ? ሤመክሙ እግዚአብሔር ጳጳሳተ ከመ ትርዐዩ ቤተ ክርስቲያኑ ነው እንተ አጥረያ በደሙ፣ በደሙ የዋጃት ክርስቶስ ነው ገንዘብ ያደረጋት።
በዚያች ምዕመን ላይ ደግሞ በደሙ በገዛት ቤተክርስቲያን ላይ ደግሞ የሾመ ጳጳሳትን ነው ወይም ኤጲስቆጶሳትን ነው። በመጀመሪያ የተሾሙት እነሱ ናቸው። ሌሎቹ ከዛ ቀጥለው ነው። ስለዚህ ምንድን ነው የሚያስበው? እነዚህ የሰው በጎች ናቸው፣ ጠፍተው እንዳያስይዙት ምን ይከፍላል? ለጠፋች አንዲት ነፍስ በእውነቱ የኤጲስቆጶስ የሚከፍለው ነገር አለው? ምንም እኮ የለውም። ምክንያቱም የሚከፍለው ነገርማ ቢኖር መጀመሪያ እኮ ክርስቶስ መውረድ አያስፈልገውም። ኤጲስቆጶሳቱ ፈልገው ያገኙን ነበር። ስለዚህ አሁን ክርስቶስ ሁለት ነገር አድርጓል። አንደኛ የጠፋውን ፈልጎ አግኝቶታል። ሁለተኛ ሞቶ ነበር አስነስቶታል በደሙ። አሁን ይሄ ኤጲስቆጶስ ቢጠፋበት ፈልጎ ማግኘት አይችልም። ቢሞትበት ደሙን ቀብቶ ማስነሳት አይችልም። ይሄ ማለት ግን በደመ ክርስቶስ ያስነሳዋል፣ በስልጣነ ክርስቶስ ፈልጎ ያገኘዋል። ይህንን ረስተን አይደለም ፈልጎ ያገኘውን ብለን፣ መጀመሪያ ግን ፈልጎ የሚያገኘው ሰው ስለጠፋ ነው። ነቢያትን እኮ ልኳል እግዚአብሔር አይደል እንዴ? ለምንድን ነው አዳምን ፈልገው ያላገኙት? ፈልገው ማግኘት አልቻሉም። ራሱ ባለቤቱ ሲመጣ ነው ካልጠፉት ከ99 በጎች ጋራ ሊጨምረው ፈልጎ ያገኘው ራሱ ባለቤቱ በመጣ ጊዜ ነው። ስለዚህ ባለቤቱ ነው ፈልጎ ያገኘን። ሞተን ነበር አስነስቶናል። አሁን ትልቁ ወንድሙ ምንድን ነው ያደረገው? የጠፋው ልጅ በመጣ ጊዜ እና ይልቁንስ እንብላ እንጠጣና ደስ ይበለን አይደል ያለው። ትልቁ ወንድሙ ማለት እኮ ኤጲስቆጶሳት ናቸው። ለአንድ ኃጢአተኛ ሰው ትልቁ ወንድሙ ወይም ደግሞ ለምእመናን ትልቅ ወንድም የተባሉት እኮ ጳጳሳት ናቸው። ቢጠፋባቸው እንዴት ሊያገኙት ይችላሉ? ምንስ ዋጋ ሊከፍሉ ይችላሉ? እውነት ለመናገር መትጋት ያለበት የምእመናን ነፍስ እንዳትጠፋበት ነው። ምክንያቱም አደራ የተቀበላት ናት እና ምን ይመልሳል? የታሉ በጎች የሚለው አንተ በእውነት በበረኝነት ተመድበህ አንድ በግ ብትጠፋ ባለቤቱ ቤት ያስገባሃል፣ ቤት ያሳድርሃል። እንዴት እንደሚያደርግህ ታውቀዋለህ። ስለዚህ በዚያ ላይ ታማኝ ሆኖ መገኘት ያስፈልጋል። በዚያ ውስጥ ላይ ቤተክርስቲያን ለክርስቶስ ሙሽራው አይደለችም እንዴ? በሙሽራው ላይ እኮ ነው የሾመው። በዮሴፍ ላይ የተባለውን ሰምተናል አይደል? ዮሴፍ አላመነዘረም በሰውየው ሚስት፣ ግን እሷ አሰበችው አይደለ እንዴ? እሷ አባበለችው፣ ግን በኋላ ደግሞ ከሰሰችው። ወደ ወህኒ ነው የወረደው። ምክንያቱም ጎልማሳ በሚስቱ ንጉሥ በመንግስቱ አይደለም የሚለው እንዴ? ልክ እንደዚያ ነው። እንደዚያ ነው መታሰብ ያለበት እና ክርስቶስ በሙሽራው ላይ ነው የሾመን ብሎ አስቦ የማይተኛ ንቁ መሆን አለበት። የማይተኛ የሚሆኑ ለሁለት ነገር ነው። አንድ ለጸሎት፣ ሁለተኛ ደግሞ ለትምህርት ነው የሚተጋው። ሁልጊዜ ይጸልይላቸዋል። እነሱ ተኝተዋላ። በተኙበት ሰዓት አጋንንት እንዳያሰናክሏቸው ነው። በዛውም ደግሞ ሕይወታቸውን የሚያጠፋ አደጋ እንዳያደርሱባቸው ነው። ቤቱን ንደው ውሃውን አስነስተው ባህር ተነስቶ እንደተኙ ሰዎችን ይበላቸው የለ። ለዚያ እኮ መጸለይ ያለባቸው ኤጲስቆጶሳቱ እንዴ ባህር ከወሰኗ እንዳታልፍ ነፋስም ደግሞ የመዓት እንዳይሆን የምህረት ነፋስ እንዲሆን መጸለይ ያለ ባረክ ነፋሳተ ሰማይ የሚሉት እኮ ለዛ ነው። በአራቱ ማዕዘን ዓለም ያሉ ስነ ፍጥረታት ሁሉ የተባረኩ እንዲሆኑ መጸለይ ያለባቸው። ውሆቹ ቢጠጧቸው ደዌ የማያመጡ ልክ እንደ ኤልሳ ማለት ነው። ውሆቹ ጠጥተዋቸው ለሰው ደዌ የሚሆኑም እንኳን ቢሆን እንደ ኤልሳ መጸለይ መቻል አለባቸው። ይሄን ለማድረግ መትጋት ሁልጊዜ። ስለዚህ ለጸሎት እና ለትምህርት ይተጋሉ። ለትምህርት ጉባኤ እንዳይታጎል ነው። ምዕመናን ትምህርት በማጣት እንዳይጎዱ ነው። ለትምህርት ይተጋሉ። ከዛ በተጨማሪ ደግሞ ለአንብቦ መጻሕፍት መትጋት አለባቸው፣ መጻሕፍትን ለመመልከት ምክንያቱም ምዕመናን በሚመጡበት ሰዓት የሚጠይቋቸውን ነገር እንዲመልሱላቸው ማለት ነው። አንድ ምዕመን መምህሩ ወይም ደግሞ ከኤጲስቆጶሱ ዘንድ ፈልጎ የሚያጣው ቃለ እግዚአብሔር መኖር የለበትም። መጥቶ ሲጠይቅ የሚመልሱለት ነገር መኖር አለ። ስለዚህ ምን ይሆናሉ? ሁልጊዜ ለጸሎት ለአንብቦ መጻሕፍት እና ለትምህርት የተጉ ነው የሚሆኑት። ለተዘክሮተ እግዚአብሔር ሁልጊዜ ጽሙዳን መሆን አለባቸው። ኤጲስቆጶሳቱ ይህንን ማድረግ ከቻሉ ነው ምዕመናኑን ማዳን የሚችሉት ማለት ነው። እና አሁን ወፍ ጠባቂ ብትሆን አንተ ወፍ መጠበቅ የሚባል አለ በገጠር። እኔ የገጠር ልጅ ስለሆንኩ ምሳሌውን በገጠር ላርገው፣ ገጠርኛ ላርገው እና ወፍ ጠባቂ ወፍ ነው እንግዲህ የምትጠብቀው። አስበዋል ምን ያህል ትልቅ ኃላፊነት እንደሆነ። ወፍ ጠብቅ፣ ወፍ የሚመጣ በክንፍ ነው፣ አንተ ደግሞ መሬት ነው ያለው። እንዴት ነው በላይ ላይ የሚመጣው? እንዴት ነው የምትጠብቀው? ግን መጠበቅ ከቻልክና ከነቃህ በጣም ትችላለህ። እንዴት ከተባለ ብርነጎድ አለ ወይም ደግሞ ወንጭፍ የምንለው ማለት ነው። እሱ አለ። በሱ የማትደርስበት ቦታ ላይ አድርሰህ አሁን ኤጲስቆጶሱ ቀሳውስት አሉት፣ ዲያቆናት አሉት፣ መምህራን አሉት። እነሱን ያሰማራል ማለት እኮ ነው። ወንጭፍ ማለት እኮ እሱ ነው። የዳዊት ወንጭፍ ማለት እሱ ነው። በሱ መሰረት ምዕመናንን መጠበቅ ይችላል ማለት ነው። አንተ እኮ እጅን ስጠኝ ነው አይደል? እርዳኝ ለማለት እጅን ስጠኝ ነው። መነሳት አይጠበቅበትም። እጅህን መላክ ትችላለህ። ኤጲስቆጶሱ ከመንበሩ መውጣት ከሀገረ ስብከቱ መውጣት አይጠበቅበትም። ባለበት ሆኖ ካህናቱን፣ ዲያቆናቱን፣ መምህራኑን መላክ ነው የሚጠበቅበት ማለት ነው። በዚያ መሰረት ማዳን ይቻላል። ይኸውልህ ሰው ቢታመምብህ ቤትህ ሆነህ ሆስፒታሉን አጠራው። ሆስፒታሉ ላይ ግን ትደውልና ቀይ መስቀል ላኩልኝ ማለት ግን ትችላለህ።
ስለዚህ ቀይ መስቀሉ ሲልክ ደግሞ ምንድነው የሚልክ? አብሮ ነርስ አብሮ ይልካል ማለት ነው። Treatment ከቤትህ ጀምሮ ይደረግልሃል። ነፍስህ ከቤትህ ሆስፒታል እስክትደርስ ድረስ ኃላፊነቱ አምቡላንስ ላይ የሚሰራው ሰው ነው ማለት ነው። ከዚያስ ወስዶ ዋናው ሐኪም ጋር ያገናኝሃል ማለት ነው። በዚያ መልኩ ይመረምራል። ሐኪም ቤት ሄደህ ቀጥታ እኮ ዶክተሩን አታገኙም አይደል እንዴ? ነርሱ መጀመሪያ የደም አይነትህን፣ ክብደትህን አይነት ነገሮች test ያደርጋል፣ ይለካል መጀመሪያ ላይ። ከዛ ነው ዋናውን ሐኪም የምታገኘው ማለት ነው። ኤጲስቆጶሱንም ከማግኘታችን በፊት እኛ የምናገኛቸው ንጹሐን የሆኑ ቀሳውስትና ዲያቆናት መኖር አለባቸው፣ መምህራን። ኤጲስቆጶሱ ይህን ማድረግ አለበት። መሾሙ ለዚህ ነዋ። በዚህ መልኩ ሊረዳን ይገባል ብለን እናምናለን። በዚህ መጽሐፍ ላይ የተጻፈውና የተቀመጠው ነገር ይሄ ነው። አሁን ኤጲስቆጶሱ ለሁለቱም ጉዳይ ዕዳ አለበት፣ ወይም ደግሞ ሁለቱም ጉዳይ በሱ በኩል ነው የሚያልፈው፣ የስጋቸውም የነፍሳቸውም ጉዳይ ማለት ነው። የነፍሳቸው ጉዳይ ቅድም ስንለው እንደነበረው ምዕመናን ትምህርት አጥተው እንዳይጎዱ፣ ስጋውን ደሙን ከመቀበል ወደኋላ እንዳይሉ፣ እንዳይዘገዩ እና በወጡበት በገቡበት ቁጥር የሰይጣን ወጥመድ ይጠብቃቸዋልና ከዛ ወጥመድ እንዴት ማምለጥ እንዳለባቸው በደንብ ሊያስብበትና ሊመክራቸው ሊያስተምራቸው ይገባል የሚለው ነገር ዋናው የሚታሰብ ጉዳይ ነው የሚሆነው። አንድ መንግስት እኮ ለጤና ብሎ የሚያቋቁማቸው ተቋማት አሉ፣ ለትምህርት ብሎ የሚያቋቁማቸው አሉ። ልክ እንደዛ በመንፈሳዊውም ረገድ ደግሞ ስንመለከት ምዕመናን መንፈሳዊ ጤንነታቸው የሚጠበቅባቸው ቦታዎች፣ ሁኔታዎች መፈጠር አለባቸው። በዓለም ውስጥ በጣም ብዙ የአጋንንት ወጥመዶች ነው ያሉ። እኛ እኮ የራሳችን ሰውነት በራሱ እኮ ነፍሳችንን ባህሩ ነው ያሰጥማታል አይደል እንዴ? ጠላት ሆኖ ይዋጋታል። እንደዛ ከሆነ በደንብ መጠበቅ ያለብን ከራሳችን ጀምሮ ማለት ነው። እንዴት መዳን እንዳለብን፣ ሰው ከራሱስ እንዴት ነው ማምለጥ የሚችለው፣ መዳን የሚችለው የሚለውን ከሚለው ጀምሮ በደንብ እየታየ ምዕመናን መዳን የሚችሉበትን መንገድ ማሰብ አለበት ነው። ሁለተኛው የስጋቸው ጉዳይ ነው። የስጋቸውን ጉዳይ ምንድን ነው የሚያሳስበው? ቢራቡ ሊመግባቸው ልክ ክርስቶስ እንዳደረገው ከቁርባኑ በፊት እንጀራ ነው አይደል ያበላቸው፣ ልክ እንደዛ ማለት ነው። ቢራቡ ሊያመሳቸው፣ ቢታመሙ ደግሞ ሊፈውሳቸው ይገባል። ባይፈውሳቸው እንኳን ሄዶ ሊጠይቃቸውና ሊያጽናናቸው ይገባል። ቢያዝኑ ሀዘንተኛ ሆኖ ራሱ ሊያጽናናቸው ይገባል። ሁልጊዜ የሚራራላቸው ነው መሆን ያለበት። ሁልጊዜ የሚራራላቸው። ይሄ ማለት ምዕመናን ተርበው ተጠምተው ያገኘ እንደሆነ በቅርቡ እንኳን በዚህ በጦርነቱ ወቅት የምናያቸው አባቶች ነበሩ ካለ እኛ ሀገር ካሉ ሊቃነ ጳጳሳት በጣም የሚገርም ነው። ያ አንዱ የኤጲስቆጶሳት መልክ ነው፣ በቃ ያየ ነው ማለት ነው። እና ምዕመናን ከቸገራቸውም ደግሞ ወደ ኤጲስቆጶሳቸው ነው መሄድ ያለባቸው። ሌላ ወዴት ሊሄዱ ይችላሉ? ምክንያቱም በአምሳለ ክርስቶስ እሱን አግኝተዋል። እስራኤልን አይታቸዋል አይደል? በሙሴ ነበር ሄደው የሚጮሁበት እኮ። ፈርዖን መከራ ሲያከብድባቸው ሄደው ማን ጋር የሚጮሁት? ሙሴ ጋር። አሁን በዚህ ዘመንስ መንግስት ቀንበር ቢያከብድባቸው፣ መንግስት አገዛዝ ቢያጸናባቸው ወደ ማን ነው መሄድ ያለባቸው? ወደ ኤጲስቆጶሳቶቻቸው ነው መሄድ ያለባቸው። ኤጲስቆጶሳቶቻቸው ደግሞ የሚማልዱላቸው የሚራሩላቸው መሆን አለባቸው። ምክንያቱም ጌታ ምን ብሏል? ብፁዓን መሐርያን ነው ያለው። የሚምሩ ብፁዓን ናቸው ብሎ ነው ያስተማረውና የሚራሩ የዋሆች መሆን አለባቸው። ድሆች የሚበሉት አጥተው በጎዳና ላይ ወድቀው እንዳይቀሩ። ከቤተ ክርስቲያን ሀብት እኮ ነው፣ ከራሳቸው አይደለም የሚሰጧቸው። የቤተ ክርስቲያን ሀብት አለ፣ የራሳቸውማ የላቸውም። ሲጀመር ኤጲስቆጶስ የራሱ ሀብት የለውም። በቀኖናው መሰረት የኤጲስቆጶሳት ደሞዝም እንኳን እንደ ዘመኑ ተከፈላቸው ከተባለ የሚከፈላቸው ለምን እንደሆነ ታውቃለህ? ነዳያን በዙሪያቸው ሆነው ቢጠይቋቸው የሚሰጧቸው እንዳያጡ፣ ለሌላ ነገር አይደለም እንጂ ኑሯቸው እንዲደላ እንዲያው ቤታቸው እንዲሞላ አይደለም። ቤተክርስቲያኒቱ ናታ ኑሯቸው የምታመቻች ማመቻቸትና ማኖር ያለባት እሷ ናት። ከዚያ ደግሞ አስራት በኩራት የሚመጣላቸውን ደግሞ ለቤተ እግዚአብሔር ወይም ለነዳያን መስጠት ያለባቸው ለነዳያን፣ ለካህናት መስጠት ያለባቸውን ለካህናት እየሰጡ መሆን አለበት። ቅዱስ ጳውሎስ ለቆሮንቶስ ምዕመናን ሲጽፍ ገንዘባችሁን አይደለም እናንተን ነው የምፈልግ ብሏቸዋል። እና ገንዘብ አወጣጥተው ይልኩለታል። የሚልኩት ግን ለነዳያን ነው የነበረ። እሱ ግን ምን ያደርግ ነበር? ድንኳን ሰፍቶ ያን እየሸጠ ለራሱም ለነዳያንም ያደርግ ነበር ማለት ነው። በዚያ መልኩ ዛሬም መጽሐፍ ጽፈው ድጉስ ደጉሰው ሌላም ሌላ ስራ ሰርተው ዘመኑ የሚመጥነውን የሚኖሩ ሰዎች ጳጳሳት ሊኖሩ ይችላሉ። ይሄ ማለት ግን ወደዚያ አድልተው ደግሞ የኖላዊነቱን ስራ ይተውታል ማለት አይደለም። በእረኛ በግ እየጠበቀ አንዳንድ ስራዎች ሊሰራ ይችላል። አሳ ሊያጠምድ ይችላል አይደል? ውሃ ጠጥተው እስኪወጡ ድረስ አሳ ሊያጠምድ ይችላል። ያ ከባድ አይደለም። እንደዚህ አይነት ስራ ነው ሊሰሩ የሚችሉት እንጂ ዋናው ስራቸው ነፍሳትን መጠበቅ ነው። በዚያ መልኩ መሆን አለበት ነው። ከዚያ ውጭ በማንም ላይ ነገረ ሰሪ የማይሰማ መሆን አለበት። የነገረ ሰሪ የአድመኛን ነገር ኢይስማዕ ውዴት በላዕለ መኑሂ ነው የሚለው። በማንም ላይ ነገረ ሰሪ አይስማ ተብሎ በካህናቱም ሊሆን ይችላል፣ በምዕመናንም ላይ ሊሆን ይችላል። ነገረ ሰሪ ቢመጣ ሊያጣራ ይገባዋል እንጂ ሊሰማ ግን በፍጹም አይገባውም ይላል። ሌላው ፍርድ የማያዳላ ጉቦ የማይቀበል መሆን አለበት። በተለይ በተለይ ጉቦ አለመቀበል ሹመት ጊዜ በማንኛውም ጊዜ ነው። ግን በሹመት ጊዜ ደግሞ ሀብተ መንፈስ ቅዱስን ለመስጠት ጉቦ የማይቀበል፣ የዘመድ ልጅ ነው ብሎ አክብሮ የማይሾም፣ ባለበት የሚገባውን ለሚገባው ሰው የሚሰጥ መሆን አለበት ተብሎ ነው የተጻፈው። እንዲህ እንዲህና መሰል ነገሮችን ያደርጋል ከተሾመ በኋላ ማለት ነው።
በጣም መልካም። እንደው ከቀኖና ቤተክርስቲያን አንጻር የአንድ ኤጲስቆጶስ ወይም የሊቀ ጳጳሱ ስርዓተ ሲመት ወይም ደግሞ ሲመት በዓሉ እንዴት ሊከበር ይገባል?
የሊቃነ ጳጳሳት በዓለ ሲመት ክብርት ናት። ጌታ የተጸነሰባት ዕለት ናት። ሊቀ ካህናት ሆኖ የተሾመባት ዕለት በማህፀን ጀምሮ አይደል የባህሪው ነች እና የተሾመባት ዕለት ሰንበት ሆናለች አይደል፣ እናከብራታለን። ስለዚህ ዛሬ ሊቃነ ጳጳሳት ኤጲስቆጶሳት የሚሾሙበትም ቀን የተከበረ ነው። እንዲያውም ይግበሩ ሎሙ በዓለ ሠሉሰ መዋዕለ ነው፣ 3 ቀን በዓል ያክብሩላቸው ይላል ከተሾሙበት ቀን ጀምሮ። ያ ማለት ለምንድን ነው? ጌታ በመቃብር 3 መዓልት 3 ሌሊት አድሮ ተነስቷልና ነው የሚለው። በዚያ መሰረት 3 ቀን በዓል ሊያደርጉላቸው ይገባል ተብሎ ነው የተጻፈውና እሱን ማድረግ ይኖርባታል ቤተክርስቲያኒቱ። ይሄ በዓል በሚደረግበት ሰዓት ዋናው ትልቁ ነገር ምንድን ነው? ከዚህ በኋላ መከራ ነው የሚጠብቀውና ለዚህ ሹመት ያበቃውን አምላክ እያመሰገነ ለዚህም መከራ ደግሞ ዝግጁ ያደርገው ዘንድ ከምዕመናን ጋር አብሮ ተድላ ነፍስ የሚያደርጉበት ቀን ነው የሚሆነው እና ያንን በዓል በመብል በመጠጥና ማንኛውንም ነገር በማድረግ ሊያከብሩለት እንዲገባ ታዟል ማለት ነው።
በጣም መልካም። ከኤጲስቆጶስነት የሚከለክል ነገር ምንድን ነው?
ከኤጲስቆጶስነት ሊከለክል የሚችል ነውረ ስጋም ነውረ ነፍስም አለ። ከዚህ በፊትም ጠቆም ጠቆም አድርገነዋል። ግን ነውረ ነፍስ ከምንላቸው ወይም ደግሞ አንዳንድ እንደው ዝም ብለን አንዳንድ ጉዳዮችን በጠቅላላው ብናነሳ የምናነሳቸው ጉቦኛ እረኛ የሆነ እና ቅድም ሊያደርግ ይገባዋል ያልናቸውን ነገሮች ማድረግ የማይችል ማለት ነው። ማድረግ የማይችል ሆኖ የተገኘ ከሆነ ከኤጲስቆጶስነት ማዕረግ ላይ አይደርስም ማለት ነው። አንዳንዱ በቅስና ማዕረጉ ላይ ጸንቶ ይቀራል። አንዳንዱ ደግሞ ከዛ አልፎ የሚችል ወይም ደግሞ ከዛም ጭራሽ የሚሻር ሆኖ ሊገኝ ይችላል ማለት ነው። ሹመቱ የጸጋ ነውና ከእግዚአብሔር ዘንድ የተሰጠ ነውና ለሹመቱ የማያበቁ ችግሮች ወይም ደግሞ ጉዳዮች በስጋም በነፍስም ማለት ነው ሊኖሩበት ይችላሉ። በጣም መጠንቀቅ ያለብን ግን ክስ ያለበት ከሆነ ነው። ቢያንስ 12 ሰዎች ሊመሰክሩለት ይገባል። ለአንድ ሰው ሂሩናሁ ቸርነቱን፣ ደግነቱን ቢያንስ ቢያንስ 12 ሰዎች መመስከር አለበት ትሁት ነው ብለው። ምክንያቱም እግዚአብሔር ምን ይላል? በኢሳይያስም አድሮ ኀበ መኑ እኔጽር ዘእንበለ ኀበ ትሑት ወየዋህ ነው የሚለው። ወደ ትሁት ወደ የዋህ ሰው እንጂ ወደ ማን እመለከታለሁ ይላል እግዚአብሔር። ኤጲስቆጶስ ማለት እኮ ዓይነ እግዚአብሔር ማለት ነው። እግዚአብሔር የሚያየው ነው። እና ኤጲስቆጶሳት ለሕዝቡ አዕይንተ እግዚአብሔር ናቸው። ረሰይኩከ ሰብአ ዓይን ነው ያለው ሕዝቅኤልን እና ለኤጲስቆጶሳትም ይሄ ይሰራል። ጉበኛ ያደረግኩህ ወይም ደግሞ ምስጢረኛ ያደረግኩህ ማለት ነው። ረሰይኩከ ሰብአ ዓይን ማለት የእግዚአብሔር ምስጢር ተካፋይ ነው። ከዚያ ደግሞ የእግዚአብሔር ምስጢር ተካፍሎ መጥቶ ደግሞ ለምእመናን የሚያሳትፍ መሆን መቻል አለበት ማለት ነው። ያንን ለማድረግ ዝግጁ ያልሆነ ወይም ደግሞ ብቁ ያልሆነ ከሆነ 12 ሰዎች አይመሰክሩለትም ማለት ነው። ትንሹ ነው 12 በነገራችን ላይ 12 በጣም ትንሹ ነው። ሰባት ልዑካን አለ፣ ስምንተኛ ሊቀ ዲያቆን አለ፣ ዘጠነኛ ገበዝ አለ ይላል ፍትሐ ነገሥቱ። እነዚህ ዘጠኝ ልዑካን አንድ ቤተክርስቲያን ውስጥ ይኖራሉ። ይሄ የሌላት ቤተክርስቲያን ቤተክርስቲያን አትሆንም፣ ጭራሽም አገልግሎት አትሰጥም። እንዲያውም ታቦቱም ወደ ሌላ ይደረብ ነው የሚለው ፍትሐ ነገሥቱ። እነዚህ ያሏት የራሷ ዘጠኝ ሆናል። ስንት ጎደለ? ለ12 ሶስት ይጎላል አይደል? ሶስቱን ደግሞ ከቤት አምጥታ ትሞላዋለች መሰል፣ ከጎረቤት ሀገር አምጥታ ትሞላዋለች። ጎረቤት ሀገርም የእሱን ደግነቱን የሚያውቁ ሰዎች ወይም ደግሞ ምስክርነት ሊሰጡ የሚችሉ ሰዎች መጥተው ይሙሉለት እና 12 ሆኑ ማለት ነው። ትንሹ ምስክር 12 ነው። እነዚህ መልካምነቱን የመሰከሩለት ሊሆን ይገባል።
እንደው ይቅርታ መሀል ላይ ያቋረጥኩትና ሊቀ ዲያቆን፣ ቄሰ ገበዝና እንደዚሁም ሶስት ልዑካናት ያሉት ዘጠኝ ሊሆኑ ይገባል የሚለው እንደው ለውጭው ታሳቢ ሲደረግስ አሁን?
አሁን ቤተክርስቲያን ብለን ስናነሳ ይሄ ፍትሐ ነገሥት የምናስተምርበት ቦታ እዚህ አይደለ? የተሰራም እዚሁ ነው፣ የነበረም እዚሁ ነው እና ይሄ የሌላቸው ሊኖሩ ይችላሉ። በተለይ በውጩ ማለት ነው። ያን ማሟላት አይችልም። የቄሰ ገበዙንም የሊቀ ዲያቆኑም ስራ ይሰራባታል እንጂ እዚያች ቤተክርስቲያን ላይ ያ ላይሆን ይችላል። ሆኖም ግን ሹመት ደግሞ እዚህ አይሰጥም እና ስለማይሰጥ በዚህ አያውክም እንጂ ከአገልግሎት አንጻር ይሄ የሌላቸው ሊኖሩ እንደሚችሉ ምንም ጥርጥር።
እውነት ነው።
ዋናው የቤተክርስቲያን ዓላማ ስጋውን ደሙን ማቀበል አይደል? እንደዛ ስለሆነ ያ ይደረብም እኮ የተባለው ሌላ ስጋውን ደሙን መቀበል የሚችሉበት ቤተክርስቲያን ስላለ ነው። ይደረብ የተባለው ለዚያ ነው። ያ ባይኖር ኖሮ እኮ እንደውም ይሄ ህግም አይመጣም። ይደረብ የሚለውም ትእዛዝ አይሰጥም ነበር ማለት ነው። ክስ ስላለበት ሰው ግን አንድ ልበል። አሁን በእኛ ዘመንም የሚዲያ ዘመን አይደል? ልክ ስማቸው ስም ዝርዝራቸው ሲወጣ ጀምሮ ክስ የሚጀምሩ ሰዎች አሉ።
አንዳንዱ የውሸት አንዳንዱ ደግሞ የእውነት ሊሆን ይችላል። ያንን ቤተክርስቲያኒቱ ታጣራለች። ከሳሾችን አምጥታ ትሰማለች ማለት ነው። አስቀርባ ትሰማለች። በምንድን ነው የከሰሱት? የተከሰሰበት ምክንያት ትክክል ሆኖ ከተገኘ ከሹመቱ አታሳትፍም። ካልሆነ ደግሞ እነሱን ቀኖና ሰጥታ ንስሐ ሰጥታ በዓለ ሲመቱን ግን ታከብርለታለች ማለት ነው ለተሿሚው። እስከ 3 ወር ግን ሊራዘም ይችላል ተፈቅዷል። የማጣሪያ ጊዜ 3 ወር ተፈቅዷል ማለት ነው። በዚህ መልኩ በህሙይ ግብር ይሄ ምንድነው? ቤተክርስቲያንን እንዳያስነቅፍ በሐሜት ወይም ደግሞ በነቀፋ በሚነቀፍ ስራ ውስጥ የሚሳተፍ ሰው ሆኖ በጥንቆላ ሊሆን ይችላል፣ በሟርተኝነት ሊሆን ይችላል፣ በዘማዊነት ሊሆን ይችላል፣ በጉቦኝነት ሊሆን ይችላል፣ በገንዘብ ወዳጅነቱ ሊሆን ይችላል። የሚታማ ሰው የሚጠረጠር ሰው ሆኖ ከተገኘ ምዕመናንን አደራ ልንሰጠው አይደል? ገንዘብ እኮ ላይ አይደለም የሚሾመው፣ በምዕመናን ነፍስ ላይ ነው የሚሾመው። እና ያ በደንብ እስኪጣራ ድረስ 3 ወር የማጣሪያ ጊዜ እንድትወስድ ቤተክርስቲያኒቱ ታዟል ማለት ነው። በዚያ መልኩ ሊከለከል ይችላል እስከዚያ ድረስ። ከዚያ በኋላ ግን ይሾማል ማለት ነው።
በጣም መልካም። ከማን ጋር ሊኖር ይችላል?
ከተቻለ ይንበር ባሕቲቶ በቤተ ክርስቲያን ነው የሚለው። በቤተ ክርስቲያን ብቻውን ይኑር ተብሎ ተጽፏል። ከቻለ ነው። ካልቻለ ደግሞ ሁለት ወይም ሶስት ሰዎች አብረውት ይኖሩ ይላል። በተለይ ቆሞሱ ይላል የኤጲስቆጶስ ተከታይ ነው እና እሱ አብሮት እንዲኖር ታዟል። አንድ ወይም ሁለት ሰዎች አብረውት ለምን ከእሱ ጋር ሶስት እንዲሆኑ ነው። ለምን ጸሎትን በሚያደርጉበት ሰዓት ሁለትና ሶስቱ ናቸው ብትሰባሰቡ አይደል የሚለው በዚያ ነው ይገኛሉ ይላል እና እግዚአብሔር በመካከላቸው ይገኝ ዘንድ ለእግዚአብሔር ጉባኤ በቂ ስለሆኑ ነው እነዚህ አብረውት ይኑሩ ተብሎ ተጽፏል ማለት ነው።
በጣም መልካም። ምእመናን ለኤጲስቆጶሱ ምን ሊያደርጉለት ይገባል? ኤጲስቆጶሱም ያው ትንሽ ዳሰነዋል። ኤጲስቆጶሱም ለምእመናን ምን ሊያደርግላቸው ይገባል?
አዎ ምእመናን አስራት በኩራት ሊያወጡለት ይገባል፣ እንዳይቸገር፣ ነዳያን ሲመጡበት እንዳይቸገር ምእመናን አስራታቸውን በኩራታቸውን ሊከለክሉት አይገባም።
ለኤጲስቆጶሱ ነው የሚያወጡት?
ለኤጲስቆጶሱ ነው የሚያወጡት። ንዋየ ቤተክርስቲያን በነገራችን ላይ በኤጲስቆጶሳት እጅ ነው የሚኖረው። ያ ማለት ለምንድን ነው? በነፍሳቸው ላይ የሾሙትን በገንዘባቸው ሊጠረጥሩት ስለማይገባ ነው። ይሄ ማለት የገንዘብ ስስት የሚያመጣበት ሆኖ ከተገኘ ግን ቤተክርስቲያኒቱ የራሷ ስርዓት ልታበጅ ትችላለች። ለምን ሐዋርያትን በሲኖዶሳቸው ገንዘቡን ምእመናን መጻሕፍቱን ካህናት ይጠብቁት ብለው ስላዘዙ፣ ገንዘቡን ለካህናት ቢሰጧቸው ተዳፍረው ያጠፉታልና ብለው ነው። መጻሕፍቱን ደግሞ ለምእመናን ቢሰጧቸው የጋን መክደኛ ያደርጉታልና ብለው ነው ይላል እና ሁሉም ክብር ሊሰጥ በሚችለው አሁን አይተዋል። መጻሕፍቱን ካህናት ቢይዙት ይመለከቱታል፣ ምእመናን ቢይዙት ምን ያደርጉታል? ተንተርሰውት ይተኙ ካልሆነ በስተቀር። ገንዘቡን ደግሞ ለካህናት ቢሰጡት ተዳፍረው ተድላ ስጋቸውን ይፈጽሙበታል። ምእመናን ከሆኑስ የእግዚአብሔር ገንዘብ ነው ብለው ያከብሩታልና ነው። ስለዚህ ምን ይሆናል? ገንዘቡ በምእመናን እጅ።
ልክ አሁን ስብከተ ጉባኤ ሲዋቀር የምእመናን ተወካይ እንደዚህ ሂሳብ ሹሙ እንደዚህ እንደሚባለው አይነት ማለት ነው።
ጉባኤ ማለት ቤተክርስቲያን፣ በነገራችን ላይ የቤተክርስቲያን ማለት የካህናትና የምእመናን ጉባኤ ናት። ስለዚህ ሁሉም አሉበት በገንዘቧ ላይ ማለት ነው፣ ተሹመውባታል። እንደዚህ አይነት ዘመን ደግሞ ሲመጣ ይሄ አሁን ካህናት በጣም በገንዘብ ወዳድነትና በጉቦኝነት የምንታማበት ዘመን አይደል? ግልጽ ነው፣ ይሄ በሚዲያዎችም ያለ ነው። እና እንደዚህ አይነት ዘመን ሲመጣ በእርግጥ አሁን አሁን ምእመናኑንም ናቸው ማለት ይከብዳል። ወደዚህ ሲጠጉና ገንዘቡ እየበዛ ሲመለከቱት የሚሳሱ በጣም ብዙዎች አሉ። በካህናቱ እንዳለ ሁሉ በምእመናኑም አይኖርም አይባልም። ይሁዳ እኮ ካህን ከመሆኑ በፊት ነው ሌብነት የጀመረው አይደል እንዴ? እንደው ሲጀመር ከዛ በኋላም አልተወውም። እንደው ወንጌል ተምሮ 3 ዓመትም አልተወውም ለማለት ነው እንጂ ከትምህርት ከመጀመሩ በፊት ጀምሮ እኮ ሌባ ነው። የለመደውን ነው እንዳለ ያስቀጠለው። እና እዚህ የሚመጡ ምእመናን በዚያ እንዳይፈተኑ ይጠንቀቁ እንጂ ምእመናን ቢጠብቁት መልካም ነው። ካህኑ ደግሞ ምን ያደርጋል? እንደ ኤልሳ መሆን አለበት። ነቢዩ ኤልሳ ምንድን ነው ያደርገው? በተለይ ኤጲስቆጶሱ ማለት ነው። የነቢዩ ኤልሳን አሰር ቢከተል መልካም ነው። ገንዘብ አመጣለት አይደል ሰውየው ስለተፈወስኩ ብሎ ሰጠው። ንዕማን አመጣና ሰጠው። ከለምጹ ስለነጻ አልተቀበለውም ገንዘብ። ለምን? መጀመሪያ ሰውየው ወደ ሃይማኖት መምጣት ነበረበት። ያንን ስለፈለገ ነው ኤልሳ ገንዘቡን ያልተቀበለው። ሂዶ የተቀበለው ሌላ ሰው አለ፣ ሌላ ነገር ደርሶበታል። አሁንም የኤጲስቆጶሳት ዋናው ትልቁ እንትናቸው ለምእመናን ሊያደርጉላቸው የሚገባ ነፍሳቸውን የማዳን ስራ መስራት ነው። ገንዘባቸው ደግሞ ከዚያ በኋላ ነው። ምእመናን አስራቱን በኩራቱን ያወጡላቸዋል። ካህናት ደግሞ ወይም ደግሞ ኤጲስቆጶሳት ደግሞ ምእመናንን ይጠብቋቸዋል። ምእመናን እስከ ሞት ድረስ የወደዱትን ለመምህራኖቻቸው ስለሆኑ ለኤጲስቆጶሳቱ ያሏቸውን ሁሉ ሊታዘዙላቸው ይገባል። ያሏቸውን ሁሉ አንዳንድ ጊዜ የማይገባና ከባድ አሁን ይሄ ቀኖና ያዛሉ እስኪሉ ድረስ እስኪጠራጠሩ ድረስ ኤጲስቆጶሳቱ የማይሆን ነገር ሊያዟቸው ይችላሉ። ስለ እግዚአብሔር ብለው ግን ሊያደርጉት ይገባል ማለት ነው። ለምሳሌ ልንገርህ፣ ቅዱስ ባስልዮስ ያቺ ሴት መጣ ኃጢአቴ ይፋቅልሽ በለኝ አለችው አይደል? ይፋቅልሽ አላት። ገልጣ ስታይ አንድ ቀርታለች። ይችስ አለችው። እሷንማ ኤፍሬም ያድንሻል ሂጂ አላት።
ያን ሁሉ መንገድ ከምደክም አንተ እዚህ ያለህ አይደል፣ አንተ አትበልጥም እንዴ ምናምን አላለችም። እሺ ብላ ነው የሄደችው። ከዛ ኤፍሬም ዘንድ ደግሞ ስትደርስ ቅዱስ ኤፍሬም ደግሞ ያላት ነገር አለ። ተመልሰሽ ሂጂ፣ ሊቀ ካህናቱ እሱ ያላደረገው እኔ እንዴት ላደርገው እችላለሁ? እባክሽ ሂጂና ለእሱ ንገሪው አላት። እኒህ ሰዎች ግን እየተጫወቱብኝ ነው እንዲህ አላለችም። የካህናትን ቃላቸውን እንደ እግዚአብሔር ቃል አድርጎ ምዕመን መቀበል አለበት። እንዴ የእግዚአብሔር መልአክ 10 ዓመት ሙሉ የዮሐንስን ቃል የጠበቀ መሆኑን እንዴት ምዕመናን ይረሳሉ? ስለዚህ የእግዚአብሔርን ቃል እንደሚቀበሉ አድርገው ሊቀበሉ፣ በሙሴ ቃል ባይመሩ ኖሮ እስራኤል ይድኑ ነበር? ያንን ባህር ከፈልላቸው፣ ግቡ አላቸው። ተጠራጠሩ፣ እምቢ አሉ። ሮቤል ነበር ከፊት የሚሄደው፣ አልገባም አለ፣ አልታዘዝም አለ። ከዚያ ምን አለ? ከኋላ የነበረው ትንሹ ብንያም ነው። ነገደ ብንያም መጣና እንዴ እግዚአብሔር ባህር ከፍሎልኝ እንዴት ነው ውሃ አቁሞልኝ የማልገባው አለና ገባ። እሱን ተከትለው ነው ሌሎቹ የቀጠሉት። ስለዚህ እንደ ብንያማውያን እኛ ቃላቸውን ምንም ሳንሸራርፍ የምንቀበል መሆን አለብን። እነሱ ደግሞ እንደ ሙሴ የሆኑልን ዘንድ ማለት ነው። እግዚአብሔር እንደሚያነጋግራቸው አምነን፣ አሁን ሙሴን እግዚአብሔር ልኮት ነው ብሎ ባይቀበል እስራኤል ያን ሁሉ ነገር ማድረግ ይችል ነበር? በጣም እኮ ከባድ ነው የተደረገው። በሌሊት ነው ያወጣቸው፣ ያለ ስንቅ ነው ያወጣቸው፣ ሳይዘጋጁ ነው ያወጣቸው። ፈርዖንን ያክል ጠላት ከኋላ እንደሚከተላቸው እያሰቡ ነው የወጡት። ግን እግዚአብሔር ነግሮታል ብለው፣ ስለዚህ ምዕመናን ኤጲስቆጶሳቶቻቸውን እግዚአብሔር ያነጋግራቸዋል ብለው ማመን አለባቸው። መጀመሪያ ላይ ማመን ያለባቸው እሱን ነው። ከዚያስ ኤጲስቆጶሱ ኃጢአተኛ ይሁን እኛ ምን አስጨነቀን? ቤተክርስቲያንን እንደው ነውሩ ግልጥ ሆኖ ኃጢአቱ የተገለጠ ሆኖ ቤተክርስቲያን በምዕመናንም በአሕዛብም ዘንድ የተነቀፈች የተጠላች እንዳያደርጋት ነው እንጂ ቤተክርስቲያንን የሚሸጣት እንዳይሆን ነው እንጂ መጠንቀቅ የሚያስፈልግ፣ መቃወም የሚያስፈልግ። ቃሉን አለመስማት እኮ በጣም ነውር ነው። መታዘዝ ያስፈልጋል። ስለ አቡነ ሽኖዳ ሲተረክ የሰማሁት ነገር ነበረ። ለምዕመናን ሌላ ሀገር ላይ ካህን ላኩላቸው አስተዳዳሪ፣ መነኩሴ ነው እንጂ እኛ ካህን አንፈልግም አሉ። ከነ ሚስቱ ከነ ልጆቹ እንዴት አድርገን ቀለብ እንሰፍራለን? አይሆንም አሉ። አይሆንም ካላችሁማ ለ7 ዓመት ያለ ካህን ትቀመጣላችሁ ብለው አዘዟቸው። ለ7 ዓመት ያለ ካህን ተቀመጡ። ይህ ሊቀ ጳጳሱ ቃል ነው፣ የፓትርያርኩ ቃል ነው። እንደ እግዚአብሔር ቃል አክብረው ነው የሚቀበሉት። እኛ ቤተክርስቲያን ላይ ይሄ ችግር አለ። እውነት ለመናገር የመደማመጥ ችግር አለብን። በቃ ካህኑም ቢናገር ማንም ቢናገር የማንሰማ ሆነን ነው የተሰራ ነው። በቃ እየመጣ ያለው ትውልድ አሁን የኤጲስቆጶሳቱን ቃል እንደ እግዚአብሔር ቃል አድርጎ መቀበል የማይችል ነው። ይሄ ማለት በማይገባ ያዛሉ ማለት አይደለም። እንደማያዙ ተስፋ አድርጌ ነው። እግዚአብሔር ያላላቸውን ቀኖናው ያልፈቀደላቸውን ያዛሉ ማለት አይደለም። ቀኖናው የፈቀደላቸውን ይዘዙ፣ እኛ ደግሞ እንታዘዝ፣ ግዴታ ነው። ግዴታችን መታዘዝ መቻል አለብን የሚለውን ነው እንግዲህ ማድረግ ያለባቸው ብዬ የማስበው። ሌሎችም ምዕመናን ሊያደርጉላቸው የሚገቡ ነገሮች ይኖራሉ። አስራታቸውን በኩራታቸውን እንደሚሰጡት ሁሉ ከነሱ አስበልጠው ለነሱ ሊያስቡላቸው ይገባል። ምክንያቱም ስለ ነፍሳቸው ሌሊቱን ቆመው ያድራሉ። ስለ ነፍሳቸው ይጾማሉ። ኤጲስቆጶስ እኮ ከተሾመ በኋላ አኗኗሩ ራሱ በጾም ነው። ይጹም ኩሎ መዋዕለ ዘመኑ ነው። መላ ዘመኑን ይጹም። በሕይወት ዘመኑ ይጾማል። ሁልጊዜ በሕይወት ዘመኑ ምግብ ይቀንሳል። በሕይወት ዘመኑ ጠጅ አይጠጣም። በሕይወት ዘመኑ ስጋ አይበላም። እንትን ሆኖ አይደለም፣ ይሄ የሚያስነውረው፣ የሚያስነቅፈው፣ የሚያቆሽሸው፣ የሚያረክሰው ሆኖ አይደለም። ከመ ኢይጽልም ልቡ ነው የሚለው፣ ልቡናው እንዳይደነድንበት፣ እንዳይደነቁርበት። መብል መጠጥ ያደነዝዛል፣ እንቅልፍ እንቅልፍ ይላል። ስለዚህ ምን ይሆናል? ከአገልግሎት ይሳነፋል። ዛሬ ስልተኛ ይላል። እንዲህ ሆኖ ምዕመናንን በዚያች ሌሊት ብዙ ነፍሳትን አጋንንት ይማርኩበታል። እንዲህ እንዳይሆንበት ስጋ ከመብላት ጠጅ ከመጠጣት ሊከለከል ይገባዋል። ቀምሶ ለቁመተ ስጋ ያክል ካልሆነ በቀር ይላል። ለእነሱ ሲል እኮ ይህን ሁሉ የሚያደርገውን ኤጲስቆጶስ እንዴት ነው የማይታዘዙት ምዕመናን? ለእነሱ ሲል ቆሞ የሚያድረውን እንዴት ነው የማይታዘዙት? ባይሆን እንዲህ አይነት እረኛ እንዲህ አይነት ኤጲስቆጶስ እንዲኖርም መትጋት የምዕመናን ድርሻ ነው የሚሆነው። መጠበቅ፣ በሁሉም ቦታ መጠበቅ ያስፈልጋል። ማማት መንቀፍ አይደለም፣ መጠበቅ ነው የሚያስፈልገው ብዬ ነው የማምነው። ከዚህ በተጨማሪ ራሷን ቤተክርስቲያኒቱ ደግሞ ልታደርገው ስርዓቷን፣ ለምሳሌ መነኮሳትን አይደል ኤጲስቆጶሳት የምናደርገው፣ ስርዓተ ምንኩስናን በደንብ ማጠናከር፣ ስርዓተ ገዳሙን በደንብ ማጠናከር። አሁን ገዳማቶቻችንን ሁሉም ያላቸው እንዲሆኑ ማድረግ ይገባል። እንደ ግብፅ ቤተክርስቲያን ማለት ነው። የግብፅ ቤተክርስቲያን በጣም ብዙ ፋብሪካዎች ያሏት፣ ብዙ መኪኖች ያሉት።
አንድ ገዳም ወደ 35 ፋብሪካ ያለው ተብሎ documentary ተሰርቶ አይቻለሁ።
በጣም ፋብሪካ ነው እንግዲህ አስበው፣ አይተዋል።
35 ፋብሪካ።
35 ፋብሪካ እኮ የኢትዮጵያ ቤተክርስቲያን በጠቅላላውም የላት፣ እንዳጠቃላይም የሌላት እና እዛ ደረጃም እንዲደርሱ ማድረግ፣ ይኸውልህ፣ ተቸግረው አይደለም እንዲጾሙ ማድረግ ያለብን፣ መነኮሳቶቻችን ንቀውት ነው መተው ያለባቸው እንጂ አጥተው ተቸግረው እንዲጾሙ ማድረግ የለብንም።
እንዳጠቃላይ።
በቃ ንቀውት ፍራፍሬው ዠርገግ ብሎ ታየዋለህ። ንቀውት ነው መሄድ ያለባቸው። በዜና አበውም እኮ የታየው እንደዛ ነው። አንድ ባለጸጋ ወርቅ ይዞ መጣ በቅርጫት አድርጎ እንኩ ተቀበሉኝ አለ። ማን ይፈልገዋል አለው አበምኔቱ። ኧረ እባክህ እንደው የተቸገረ ካለ ይውሰድ አለው። አስቀምጠው እሱ ላይና ይፈልግ ካለ ይውሰድ አለው። ቤተ እግዚአብሔሩ በር ላይ አስቀመጠው። የሚፈልግ ካለ ይውሰድ ብሎ አበምኔቱ ፈቀደ። ወጥቶ ሄደ እሱ። ሌሎችም ፊታቸውን እየተሸፈኑ እንዳያዩት ማለት ነው። ቆሻሻ እንደተመለከቱ አድርገው ነው ያዩትና ንቀውት አጥቅተውት ሄዱ። በኋላ ባለጸጋውን ሂድና ያው እስኪ የወሰደ ሰው አለ ወይ አለው። ሂዶ ሲያይ ቅርጫቱ እንደሞላ ነው። አንድም አልተነካም፣ አልጎደለም። አየህ፣ ኑሯቸው ንቆ መተውና አጥቶ ተቸግሮ መተው በጣም የተለያዩ ነገሮች ናቸው። በጣም የተለያዩ ነገሮች። ስለዚህ ኑሯቸው እንዲንቁት ነው እንጂ ማድረግ፣ መኪና የሌለው ገዳም ውስጥ አስቀምጦ በመኪና መሄድ የለብህም ብሎ ማዘዝ አንድን ሰው ንቆት እስካልተው ድረስ ሲመኝ ነው የሚኖር። ምን አለ መኪና በኖር አሁን እያለ ማለት ነው። እንደዚያ ሲመኝ ነው የሚኖረው። ምን አለ ፍራፍሬ በኖር እዚህ ገዳም ውስጥ እያለ ቢኖር አይመኘውም። ሲጀመር ባለው ነገር አይሳሳም። ሰው ሲኖረው ስስት የለበትም እና እየሳሳ የሚኖር መነኩሴ እንዳይኖረን ማድረግ ከኛ ይጠበቃል፣ ከቤተ ክርስቲያኒቱ ይጠበቃል። ወደ ሹመት በመጣ ጊዜ ለተሾመ ሰው ሁሉ ይቀርብለታልና ሁሉ ሲቀርብለት ይህንም ልቅመሰው፣ ይህንም ልቅመሰው፣ ይህንም ላድርገው፣ ይህንንም ሕይወት ልየው እያለ የሚቸገረው ለዚህ ነው። ውጭ ሀገር እንልከዋለን ከተሾመ በኋላ፣ በባለጸጎች ቤት ውስጥ እንልከዋለን ከተሾመ በኋላ የቤቱን ጌጥ ሽልማት እየተመለከተ ሁሉም ነገር ለእኔ ይላል። ያን ጊዜ ቤተክርስቲያኒቱን ያስነቅፋል። ለምንድን ነው እኛ ሁሉ ያለው የማናደርገው? ቤተክርስቲያኒቱ ምን አታ፣ ምን ጎሏት፣ ልጆች የሌሏት ሆና ነው? ሰርተን ማግኘት የማንችል ሆነን ነው? እንደዛ መታሰብ አለ። ቤተክርስቲያኒቱ ይህን ማድረግ አለባት ለማለት ነው።
በጣም መልካም። እንደው እያጠቃለልን ነው ጥያቄያችን፣ ግን ከምን ሊጠነቀቁ ይገባል?
ኤጲስቆጶሳት ወይም ደግሞ ሊቃነ ጳጳሳት ሊጠነቀቁ የሚገባቸው ጉዳዮች ሊኖሩ ይችላሉ። የመጀመሪያው ከሀኬተኞች እንዳይሆኑ መጠንቀቅ ያስፈልጋል። ሀኬተኛ የሚያደርጋቸው ወይም ደግሞ ሰነፍ የሚያደርጋቸው ደግሞ ምንድን ነው ካልክ መብል መጠጥ ማብዛት፣ ወሬ ማብዛት እና እንዲህ እንዲህ የመሳሰሉ ስጋዊ ነገሮች ላይ ትኩረት ማድረግ፣ ሀብት ፍለጋ ልብን ማባከን፣ ማባዘን፣ ከእንደዚህ አይነት ነገሮች መጠንቀቅ አለባቸው። ለተሾመ ሰው ብዙ ሀብት ያገኛልና በዚያ እንዳይዘናጉ መሆን አለባቸው ማለት ነው። መከራ የሌለበት ሕይወት እንዳይኖሩ መጠንቀቅ ያስፈልጋል። መከራ የሌለበት ሕይወት እንዳይኖሩ ኤጲስቆጶሳት መከረኞች መሆን አለባቸው። መከራ ነው የሚቀሰቅስህ፣ መከራ ነው ነፍስህን ጤነኛ የሚያደርጋት እና መከራ የሌለበት ሕይወት እንዳይኖሩ ይሄ ምቾት ባለው ነገር ብቻ እንዲኖሩ የሚሆኑ አሉ። አንዳንድ ጊዜ እንደውም እናያለን ሀገረ ስብከታቸውን ሁሉ ለቀው መጥተው ምቾት ያለበት ቦታ ወይም ደግሞ ነገረኛ ሰው የሌለበት ቦታ ላይ የሚቀመጡ ሰዎች እናያለን። ሀገረ ስብከት የሚመርጡም እናያለን። ለምን ካልክ እዛ መከራ ስለሚጸና ነው። ሌላ ነገር አይሆንም እንጂ እዚያም እኮ ምዕመናን አሉ። እኔ አንድ ኤጲስቆጶስ ምዕመናን ወዳሉበት ቦታ እስከተላከ ድረስ እንዲያውም አሕዛብ ሁሉ እነ ጎርጎሪዮስን ስናይ እኮ ታሪካቸውን ጎርጎሪዮስ ዘኑሲስ አሁን ተልኮ የሄደበት ሀገር ወይም ታስሮ የሄደበት ሀገር እኮ በጣም ጥቂት ምዕመናን የነበሩበት ግን በኋላ በጣም ብዙ አማኞች እንዲኖሩ ያደረገበት አሕዛብን ሁሉ ወደ እምነት ወደ ሃይማኖት አምጥቶ ማለት ነው። እዚያ ነው የተላከው። ሐዋርያት ወዴት ነው የተላኩት? ሲጀመርስ ጌታ ወደ ማን እልካችኋለሁ ነው ያለው? ወደ ተኩላዎች እልካችኋለሁ አይደል እንዴ ያለው? እና ይሄ ማለት ወደ መከራ ነው እግዚአብሔር የሚልክ። ክርስቶስ የላከኝ ነው ነኝ ብሎ ካሰበ ወደ መከራ ቢላክም መቀበል መቻል አለበት። ይሄንን አንዳንድ ጊዜ ከበጎ ስለምናየው ነው። አንዳንድ ሰዎች በቃ ነገሌን ለማረፍ ብለው ሽብልል ብለው ወደዚህ የሚመጡበት ሁኔታ ስላለ ነው። ይሄ በጣም ጠንቀቅ ካለባቸው ነገሮች ራሱን ለመከራ ነው ማዘጋጀት። ልጅ አይደል የሚለው እንደውስ ወደ ገዳም ለሄዱ ሰዎች ሲራክ ሲመክር ምን ይላል? ምዕራፍ 3 ላይ ለእግዚአብሔር ትገዛ ዘንድ ወደ ገዳም ብትሄድ ሰውነትህን ለመከራ አዘጋጅ ነው የሚለው እና ይቺ ሹመት መንፈሳዊ ሹመት ናት፣ ስጋዊ ሹመት አይደለችም። ከመኳንንት ከመሳፍንት ጋር እየበሉ እየጠጡ የሚደሰቱባት ህይወት አይደለችም። ስለዚህ ራሱን ለመከራ የማያዘጋጅ እንዳይሆን በጣም መጠንቀቅ አለበት። ከዛ ከመናፍቃንም እንዲሁ መጠንቀቅ አለበት። መናፍቃን በማይገባ ለምእመናን ወንጌል ሳያደርስላቸው፣ የዘላለም ሕይወትን ሳይሰብክላቸው፣ አባት ሳይመድብላቸው እንዳይሞትም መጠንቀቅ አለበት። ያ ማለት ጴጥሮስ እለእስክንድሮስን አኪላስን ከተካ በኋላ ቢሞትም ችግር ስለሌለው ነው አይደል? አንገቱን አሾልኮ የሰጣቸው በመስኮት ራሱ ነው እንዲገሉት ያመቻቸላቸው ሁኔታውን። ለምን እረኛ አላቸዋ። ምእመናን እረኛ በሌለበት ሰዓት እንዳይበተኑ መጠንቀቅ አለበት። መጠንቀቅ ጉባኤ እንዳይፈታ ነዋ። ያ ጉባኤ እንዳይፈታ በጣም ከዚያስ አንዳንዶቹ አስተውት ጸጋ መንፈስ ቅዱስን በከንቱ እንዳይቀበሉ፣ ያ ማለት በማይገባ እንዳይሾሙ መጠንቀቅ አለበት። በማይገባ አታለው መናፍቃን ሊሾሙ ይችላሉ።
እዚያም ላይ እንዲሁ ማጥራት አለበት። የሚሾማቸውን ሰዎች ማየት መመርመር ይገባዋል። ዝም ብሎ ጸጋ እግዚአብሔርን ኢታማስን ንዋየ እግዚአብሔር በከንቱ አይደል የሚለው፣ የእግዚአብሔርን ገንዘብ በከንቱ አታባክን ነው የተባለው እና እሱን ማድረግ አለበት። ሌላው ይኩን ከመ መጋቢ እግዚአብሔር ነው የሚለው፣ የእግዚአብሔር መጋቢ መሆኑን መርሳት የለበትም። በመጨረሻ የምለው ኢየሱስ ክርስቶስ የእረኞች አለቃ ነው። እሱ በሚመጣበት ሰዓት ከእጁ ቆጥሮ እያንዳንዱ ምዕመን የሚቀበለው መሆኑን የቤተ ክርስቲያን ኃላፊነት ነውና ቤተ ክርስቲያንን ከእጁ ይቀበለዋል። ቁልፉን ሰጥቶት የለ ስንት ምዕመን አስገብቶበታል። ለመድኃኒት የሚሆን ነገር እጁ ላይ ያስቀምጧል። ድውዩ የታለ የተፈወሰበት እሱም ማየት አለበት። ደጉ ሳምራዊ በሽተኛውን ወስዶ ለማን ነው የሰጠው? ለባለመድኃኒት አይደል የሰጠው? ባለመድኃኒት ማለት እኮ ኤጲስቆጶሱ ነው። ወስዶ ባለመድኃኒት ደጉ ሳምራዊ ወስዶ የሚሰጠው ለባለመድኃኒቱ ነው። እንደ ባለመድኃኒት ደግሞ የሚፈውስ መሆን አለበት ካህኑ ለማለት ነው።
በጣም መልካም። የመጨረሻ እንደው ላድርግና ጥያቄ፣ ሊቀ ጳጳስ ወይም ኤጲስቆጶሱ ሊከሰስ ይችላል?
አዎ፣ ሰው አይደል እንዴ? እንዴት ነው የማይከሰሰው? ኢየሱስ ክርስቶስ ተከስሶ የለ እንደ ሆነ በእውነት በማይገባ ቢከሰስ እንደ ክርስቶስ ይሆንለታል፣ ወይም እንደ ሐዋርያት ይሆንለታል። ሐዋርያዊ ተግባሩ ነው፣ ሐዋርያዊ ተልእኮ ነውና በማይገባ ከተከሰሰ ማይቀየም። እንደውም ኢይኩን ተቀያሜ ነው የሚለው፣ ቂመኛ እንዳይሆን ይጠንቀቅ ነው የሚለው። በጣም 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 ቂመኞች በዚህ ማዕረግ ውስጥ ሊኖሩ አይገባቸው። ምክንያቱም ሐዋርያት ያሳድዳቸው ከነበረው ከጳውሎስ ጋር ማገልገልን እምቢ አላሉምና አይደል የምንለው። ቅዱስ ጳውሎስ እኮ ነው ያሳዳቸው፣ ግን ከእሱ ጋር አብረው ሲያገለግሉ ነበሩ። ከዛ በኋላ ጴጥሮስን በጥፊ አልመታውም ወይ ቅዱስ ጳውሎስ? ግን ስለ ወንጌል ነው፣ ሁሉም የተደረገው ስለ ወንጌል ነው። እና እግዚአብሔር ንስሐ የገባን ሰው እንደሚቀበል ሁሉ እነሱም በቂም በበቀል ሳይሆን የከሰሷቸውን ሰዎች ለመቀበል በወንጌል ስለሆነ ከሆነ የተከሰሱት ስለ ወንጌል ነው እና መከሰስ የግድ ነው፣ ሊኖር ይችላል። ለምን እኔ ተከሰስኩ አይሉም ማለት ነው። ወይም እኛም ራሳችን ሊቀ ጳጳሱ ተከሰሱ ብለን አንገረም። ሐዋርያት ጴጥሮስ እኮ ነው የኔ ሊቀ ጳጳስ ማለት ጴጥሮስ ነው፣ ጳውሎስ ነው። ጳውሎስ እንደተከሰሰ ነው የሚከሰስ። ሊቀ ጳጳሱ ለምንድን ነው የማይታሰሩት? ሊታሰሩ ይችላሉ። በታሰሩ ጊዜ ለእኔ ጳውሎሴ ነው የታሰረው፣ ጴጥሮሴ ነው የታሰረው፣ ዮሐንስ ነው የታሰረው፣ እንደዛ ብዬ ነው የማምነው እና ሊከሰሱ ይችላሉ ስለ ወንጌል ከሆነ። አለበለዚያ ደግሞ በሚገባም ፍርድ አጓድለው ሊከሰሱም ደግሞ ይችላሉ። እንደዚያ ወደ እግዚአብሔርም ሊከሷቸው ይችላሉ ምእመናን፣ ወደ ሊቀ ጳጳሳቸውም ሄደው ደግሞ ሊከሷቸው ይችላሉ፣ ኤጲስቆጶሳቱም ማለት ነው። አላስተምራቸው ቢሉ፣ አላቆርባቸው ቢሉ፣ የቤተ ክርስቲያን ስርዓት ሲጓደል እያዩ ዝም ቢሉ፣ መናፍቃን በቤተ ክርስቲያን ላይ ሲሰለጥን እያዩ ዝም ቢሉ ሊከሷቸው ይችላሉ ማለት ነው። በእንደዚህ አይነት ነገሮች ሊከሰሱ ይችላሉ። ከከሰሷቸውም ደግሞ ዘንድ አንድ ሰው ሁለት ሰው ስለተናገረ ነገረ መስተዋድድ እንዳይሆን፣ ይሄ የነገረ ሰሪ ጉዳይ እንዳይሆን በደንብ ተጠንቅቆ ጉባኤው ይስማላቸው የሚለው መጀመሪያ ሊቀ ጳጳሱ ይሰማል። ከዚያ በኋላ እንደውም ሂዶ መልእክተኛ ሁሉ ሊልክበት ይችላል። ከኤጲስቆጶሳት አንዱን ጥሩት ይላል። በዚህ ዘመን አይሆንም ይሄ። በእርግጥ በዚህ ዘመን ስልክ አለ፣ ብዙ ነገር አለ፣ መገናኘት ቀላል ነው እና ና ብሎ ሊያዘው ይችላል። ሊቀ ጳጳሱ ይመጣል። ካልመጣ ደግሞ ሁለተኛ መልእክተኛ ይልክበታል። በአካል ሁለት ሶስት አድርጎ ሊልክበትም ይችላል። አልመጣም ብሎ እስከ ሶስት ጊዜ ከቆየ ግን አውግዞ ሊለየው ይችላል።
ፓትርያርኩ ማለት ነው።
ፓትርያርኩ አውግዞ ሊለየው ይችላል። ጉባኤውን ሰብስቦ አውግዞ ሊለየው ይችላል። ከዚያ ምን ያደርጋል? ለሀገረ ስብከቱ ግን ኤጲስቆጶስ ሊመድብለት ይችላል ማለት ነው።
ይመድባል ማለት ነው።
ባለመምጣቱ ከክስ ከፍርድ አመለጥኩ እንዳይመስለው ነው። እና ሊቀ ጳጳሱንም ክርስቶስ ሲጠራው ኤጲስቆጶስ እምቢ ይላል? ጴጥሮስ ቢጠራው ጌታ እምቢ እንዴት እምቢ ይላል? አይልም። እንደሚሄድ ሁሉ ኤጲስቆጶሳትም ወደ ሊቀ ጳጳሳቸው ሲጠሩ ተከሰው ሊሄዱ ይችላሉ ማለት ነው። አሁንም እንሰማለን። በሀገራችንም ብዙዎቹ ሲከሰሱ እናያለን። አንዳንዱ ስለ ወንጌል እንደው እንዲሁ በከንቱ የተከሰሰ ነው። አንዳንዱ ደግሞ በሚገባ የተከሰሰ ሊሆን ይችላል ማለት ነው። መጥተው አልባረኩንም፣ ቤተክርስቲያን ስትጎዳ አልጎበኙንም፣ አልጠየቁንም ሊሆን ይችላል። በዘመነ ሰማዕታት ሰማዕታት አጽማቸው ያረፈበት ቦታ ድረስ ሄደው የመጎብኘት ግዴታ አለባቸው። በዚያ ምክንያት ደግሞ ሐዘን የደረሰባቸው ስጋት ያለባቸው አካባቢዎችም ካሉ ደግሞ ሂዶ የማጽናናት፣ ሰማዕትነትን ቀድሞ ለመቀበል ዝግጁ ሆኖ መታየት ሃይማኖታቸውን ያጸናላቸዋል አለ ምዕመናን። ይህን ማድረግ ይገባቸዋል፣ ይኖርባቸዋል ማለት ነው። ከሀገረ ስብከቱ ደግሞ ወጥቶ ብዙ ጊዜ ሊቆይ አይገባውም። አንድ ኤጲስቆጶስ ተለይቷት ሀገረ ስብከቱን ሊቆይ አይገባውም። ባል ከሚስቱ ተለይቶ እንደማይሄድ ሁሉ ማለት ነው። ተለይቶ ከሄደ ምዕመናን ሊያመለክቱ ይችላሉ፣ ወይም ቤተክርስቲያን ልትከስ ትችላለች። ካላስተማራት፣ ካልሾማት፣ የክህነት ሹመት ካልሰጣት ጸጋ መንፈስ ቅዱስ ራቃት ማለት ነው።
እነዚያ ልትከስ ትችላለች። በዚያ መሰረት ሌላ ኤጲስቆጶስ ይመደብላታል። እሱም ደግሞ በተሾመበት ቦታ ሄዶ ካላገለገለ ቤተክርስቲያን ልትቀጣው ትችላለች። ሹመቱን እስከ መሻር ድረስ ልትቀጣው ትችላለች። በሚመች ቦታ ሆኖ አይደለም ምዕመናን፣ በማይመች ቦታ ሁሉ ሆኖ ሊያገለግላቸው፣ በባህር እየሄዱ ያገለገሉበት ጊዜ አለ እኮ ሐዋርያት በደሴት ተግዘው ያገለገሉበት ጊዜ አለ። ሂዱ ወደ ተባሉበት ብቻ መንፈስ ቅዱስ ሂዱ አይደል ያለ። የሐዋርያት ሥራ ምዕራፍ 20 ላይ እኮ ቅዱስ ጳውሎስን በኤፌሶን ያሉ አባቶች ተሰብስበው እየተላቀሱ ነው የለመኑት። እንዴ የመንፈስ ቅዱስን ትእዛዝ ልሽር እችላለሁን ነው ያለው። ሂድ ተብያለሁ እሄዳለሁ። በቃ እዚህ ያሉ ምዕመናን የሚወዱት እያለቀሱለት እግሩ ስር ወድቀው የሚገዙለት የሚያገለግሉት ምዕመናን በፍቅር የሚይዙት ናቸው በእውነቱ። ከዚህ መካከል እንግዲህ መንፈስ ቅዱስ ሂድ ያለው ያውም ደግሞ እዛ ሲሄድ ምን እንደሚጠብቀው ደግሞ ሰምቷል። አጋቦስ ተነስቶ ይህን ሰውዬ ዛሬ እንዲህ ይታሰር አይሁድ እንዲህ ያስሩታል ነው ያለው። እስራት ይጠብቅሃል ብሎታል መንፈስ ቅዱስ። መከራ ይጠብቅሃል እያለውን ግን እሄዳለሁ ብሏል። ለምን? መንፈስ ቅዱስ የላከው እዚያ ነው። ጸጋ የሚያገኝ እዚያ ነው። ጸጋው የሚጠብቀው እዛ ነው፣ እዚህ አይደለም። ስለዚህ ወደ ታዘዘበት ቦታ መሄድ እስራትም ቢሆን መከራም ቢጠብቀው ወደ ታዘዘበት ቦታ መሄድ ግዴታ አለበት ማለት ነው። ምክንያቱም ጠላትነቱ በስጋ አይደለም በመንፈስ ነው፣ ከዲያብሎስ ጋር ነው። ሲጀመር ይኸውልህ ስትሾም ወይም ደግሞ በዚህ ማዕረግ ላይ የሚሾሙ ሰዎች ሶስት ነገሮችን ማወቅ አለባቸው። አንደኛው እረኝነት የተመደቡ መሆናቸው እረኝነት ነው። በቃ እረኝነት የሌሊት ቁር የቀን ሐሩር መቀበል ግዴታ አለበት። እረኝነት ከአራዊት ጋር መታገል አለበት። እረኝነት ከሌባና ከወንበዴ ጋር መታገል አለበት። እረኝነት ዓይንን ሳይነቅሉ መጠበቅ ኃላፊነት አለበት። ስለዚህ አንደኛ ለእረኝነት የተሾሙ መሆናቸውን መጠበቅ ያስፈልጋል። አንተ እዚህ ሀገር አዲስ አበባ እየኖርክ ባህር ዳር ላይ ላሉ በጎች እረኛ መሆን ትችላለህ እንዴ? እንዴት ሆነህ አሜሪካ ላሉ በጎች እረኛ እንዴት ልትሆን ትችላለህ? እንደዛ ሊሆን አይችልም። አጠገባቸው በመካከላቸው ሆነ ነው ቢቆስሉ ቁስላቸውን እያጠብክላቸው፣ ቢሰበሩ እየጠገንካቸው፣ ገደል ወድቀው ደግሞ እንዳያልቁ እየጠበቅካቸው መሆን አለበት። እንዴት ነው አብራቸው ሳትኖር መጥገባቸውን፣ መክሳታቸውን፣ መወፈራቸውን እንዴት ነው የምታውቀው? እኔ ምናልባት እኮ በስልክ እያወሩህ አንተን በቃ አለን ቤተ እግዚአብሔር ሞልቶ እንዲህ ታየዋለህ፣ በካሜራ ታጥሮ ታየዋለህ። ስለዚህ በጎች አሉ ብለህ ታስባለህ አንተ። ምናልባት እኮ ጸጉራቸው ነው ጉፍፍ ብሎ የሚታየው እንጂ እንደ በጎች ውስጣቸው ባዶ ሊሆን ይችላል። ጸጉራም በግ መክሳቱ አይታወቅም አይደል? መራቡም አይታወቅም። እንደዛ እንዳይሆኑብህ አጠገባቸው መኖር አለብህ ማለት ነው የምትጠብቃ። ስለዚህ አንዱ እረኝነት መሆኑን የተቀጠሩ ለእረኝነት መሆኑን መርሳት የለባቸውም። ሁለተኛው ለመከራ የተሾሙ መሆናቸው መርሳት የለባቸውም። ለመከራ ማለት ምንድን ነው? የሐዋርያትን ስራ ስንመለከት የሐዋርያት ስራ ከምዕራፍ 3 ጀምረህ እስከ ምዕራፍ 5 ድረስ ያለውን እስኪ ተመልከተው። የሐዋርያት መከራቸው ምን ያህል እንደነበረ፣ በጥፊ ይመታቸው ነበረ፣ ወህኒ ወስዶ የሚጨምራቸው ነበረ። በየቀኑ ወታደር የሚልኩባቸው ሰዎች ነበር። በየቀኑ ስለ እነሱ ሸንጎ ላይ ይነሳ ነበር። እንዲህ አይነት ነው ሐዋርያ ማለት። ኤጲስቆጶስ ማለት እሱ ነው። ለዚህ የተመረጡ መሆናቸውን መርሳት የለም።
የሊቀ ጳጳሱንም ባለፈው ሳምንት ባነሳ ነው ላይ ምሳሌነቱን ስናይ ኢየሱስ ክርስቶስን ወይም ሐዋርያትን ምሳሌ ነው መምሰል ነው
መምሰል ህይወቱ ያንን የሚመስል መሆን አለበት ማለት ነው።
እንግዲህ አሁን እያነሳን
ሶስተኛው ማለት ነው ያለ ተጋድሎ መኖር እንደማይችሉ ማሰብ አለባቸው። ያለ ተጋድሎ መንግስት አይወረስም። ምክንያቱም ተጋድሎ ጨርሻለሁ ነው የሚለው ፈጽሜያለሁ ቅዱስ ጳውሎስ እንዳለው ያንን ማድረግ እንዳለባቸው መርሳት የለባቸውም ለማለት ነው።
እንዳለው
ይሄው ነው እንግዲህ የሚሆነው።
ከሲመታቸው ከመሾማቸው በፊት ያለውን አንስተናል። አሁን ደግሞ መጨረሻው የሚሻሩበት ሁኔታ አለ። ፓትርያርኩ ላይ አንስተናል። ግን እንደው በኤጲስቆጶሳት ደረጃ በጥቂቱም ቢሆን እንዳስስ እስኪ።
አውግዘው ይለዩት የተባለበት ቦታ አለ። ለምሳሌ በማይገባ የሚያወግዝ ሆኖ ከተገኘ፣ ሰካራም ከሆነ፣ ዘማዊ ሆኖ ከተገኘ፣ ይህ ማለት በዛው ለምዶ ከቀረ ማለት ነው እንጂ አንድ ቀን ሰክሮ ሊሆን ይችላል እኮ ድካመ ስጋ ነው ብለን የምናልፈው ነው የሚሆነው ልማድ ካደረገውና በዚያው ግብሩ ሆኖ ከተገኘ ማለት ነው። እንዲሁም ደግሞ ለማውገዝ የሚፈጠን ዝም ብሎ ሁሉን እያወገዘ የሚጨርስ ሆኖ ሲገኝ ቤተክርስቲያን መርምራ እሱን እንደገና ልታወግዝ የምትችልበት እድል አላት። መናፍቅ ከሆነ በሃይማኖቱ ጥርጥር የተገኘበት ከሆነ ልክ ንስጥሮስን እና ሌሎችንም እንዳወገዘች ልታወግዘው ትችላለች ማለት ነው። ያ ማለት ከሹመቱ ሻረችው ማለትም አይደል። በዚያ መልኩ ልናየው እንችላለን ማለት ነው።
ካስተካከለ ደግሞ ወደ ሹመቱ ሊመለስም ይችላል።
ምንም ጥርጥር የለውም። እሱ ንስሐ ከገባ ወደ ማዕረጉ የማይመለስ የለም። ያ ማለት ግን የማይመለስባቸው ጉዳዮች የሉም ማለት አይደለም። ወደ ማዕረጉ የማይደርስባቸው ጉዳዮች ይኖራሉ። ወደ መንግስተ ሰማያት መግባት ነው እንጂ የማይከለከለው ወደ ማዕረጉ መመለስ ግን ሊከለከል የሚችልባቸው ጉዳዮች ይኖራሉ።
እንግዲህ የነበሩን ጥያቄዎች እዚህ ላይ እና አጠቃላይ ያለው በዚህ አንቀጽ ላይ ማጠቃለያ የሚሰጥም ከሆነ።
ኤጲስቆጶሳቱን መምከር አልችልም እኔ፣ ምክንያቱም ያው ያውቁታል ጉዳዩን አምነውበት የገቡት ስለሆነ። በምእመናኑ ዘንድ ግን እንደ ባለመድኃኒት እንድናያቸው መድኃኒታችን በእነሱ ዘንድ ስለሆነ፣ መንግስተ ሰማያት የሚያወርሱን በመሆናቸው ምክንያት ተከትለናቸው መንግስተ ሰማያት ለመግባት እንጂ ነውራቸውን እየፈለግን እንዲህ ነው እንዲህ ነው ብለን መተቸት ላይ ትኩረት እንዳናደርግ። ምክንያቱም በጎች በእረኞቻቸው ላይ ሙሉ ተስፋ ሙሉ እምነት ሊኖራቸው ይገባል። ሲጀመር በጎች ድምፄን ይሰሙኛል አይደለም የሚለው፣ ይከተሉኝማል ነው የሚለውና ኤጲስቆጶሳቱን ወይም ደግሞ ሊቃነ ጳጳሳቱን ለመተቸት ለመንቀፍ ልባችን የሚነሳሳብን ከሆነ ከመንግስተ ሰማያት ወደ ኋላ እንዳንዘገይ፣ በእነሱ በኩል ካልሆነ መንግስተ ሰማያት አንገባማ፣ በክህነት እኮ ነው የምንገባው። ስለሆነ ከነቀፋ የሚያደርሰን ሆኖ ከተገኘ ግንኙነታችንን ማቋረጥ ወይም ደግሞ መቀነስ ይገባል። በቤተ ክርስቲያን ላይ የተሾሙ አባቶቻችን መምህሮቻችን ስለሆኑ፣ ሌላው ቃላቸው መስማት፣ እንደ መምህርነታቸው ቃላቸውን ልንሰማቸው ይገባል ማለት ነው። እግዚአብሔር የሾመልን እነሱን ነው። እንደ አጠቃላይ ወደ መንግስቱ እንዲያደርሱን እንዲመሩን የሾመልን እነሱ ነው። ደብረ ታቦር ላይ ብርሃነ መለኮቱን የገለጠ ለነሱ ነው። ደብረ ዘይትም ላይ ምስጢረ ጸሎትን ያሳያቸው ለነሱ ነው። ምስጢረ ምጽአቱን የነገራቸው ለነሱ ነው። ጌቴሴማኒ ላይ ምስጢረ ጸሎትን የነገራቸው ለነሱ ነው። በአላዛር ቤት ምስጢረ ትንሣኤ ሙታንን ያሳያቸው ለነሱ ነው። አላዛር ቤት እንዲሁ ደግሞ በዚያ ጽዮን ተራራ ላይ ምስጢረ ቁርባንን ደግሞ ያሳያቸውም ለነሱ ነው። ለነሱ ያልገለጠው ምን ምስጢር አለ? በእነሱ በኩል ካልሆነስ ምስጢር ለኛ ያደረሰልን ምን ነገር አለ? ሌላ ሂዱ አስተምሩ ብሎ እነሱን የላከልን። ስለዚህ እኛ ክርስቶስን ያወቅነው እኮ በእነሱ ነው። ስለዚህ ከነሱ ውጭ የምናውቀው ክርስቶስ የለምና ክርስቶስን የምናይባቸውን ሆነው እንድንከተላቸው ነው የሚያስፈልግ። ክርስቶስን የማያሳየን ሰው ጋር መከተል የለብንም። ክርስቶስን እንድናየው ራቅ ብሎ መከተልም ጥሩ ነው። አጠገብ ሆኖ የሚጎዳ ሰው ስላለ ነው። በተጠጋ ቁጥር እንደ ጓደኛ ያደርጋቸዋል። እና ከዚያ በኋላ የአንደበቱ መውጫ ሁሉ እነሱን መተረብ እነሱን ማማት ይሆናል ማለት ነው። ምን ሆነ? ጉዳቱ ራሱ ላይ ነው የሚመጣው። ፍምን የሚሰበስበው በራሱ ላይ ነው። እና ጉዳቱ በራሳችን ላይ ጉዳት እንዳንፈጥር መጠንቀቅ አለብን ለማለት ነው። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም እናመሰግናለን። የተወዳጅ ተመልካቻችን እንግዲህ በአንቀጽ 5 ስለ ኤጲስቆጶሳት በሚለው አንቀጽ ላይ የተደረገው ቆይታ ይህንን ይመስላል። ከሌሎች ከምስጢረ ክህነት አንጻር ወይም ደግሞ ከክህነት አንቀጾች ረዘም ያለው ሀሳቦችን የያዘው ይሄኛው አንቀጽ 5 ስለ ኤጲስቆጶሳት ያለው ነው። ተጨምቆ የዛሬ ሳምንት ያነሳነው ላይ ስለ ሊቃነ ጳጳሳት በሚናገረው አንቀጽ ከነበሩት ሀሳቦች ላይ ጥቂት እዛ ላይ የተነሱትን ትተናቸው እዚህ ላይ ብቻ ትኩረት ሰጥተን ከነዚህ የተጨመቁ ሀሳቦችን ወደ 10፣ 11፣ 12 ጥያቄዎችን አንስተን ተወያይተናል። እጅግ ጠቃሚ ትምህርት እንዳገኛችሁበት እርግጠኛ ነኝ። ጥሩ አድርገው አብራርተውልናል። እግዚአብሔር አምላክ በእድሜ በጤና ይጠብቅልን። ሊቀ ሊቃውንትን ቃለ ሕይወት ያሰማልን። እናንተም ስትከታተሉ የነበራችሁት ትምህርቱን ሰምታችሁ በሕይወታችን ተርጉመን የምንኖርበት ያደርግልን ዘንድ ቅዱስ ፈቃዱ ይሁንልን። እንግዲህ የዛሬውን አንቀጽ 5 ስለ ኤጲስቆጶሳት ያለውን አንቀጽ እዚህ ላይ እናጠቃልላለን። ሳምንት ደግሞ በአንቀጽ 6 ስለ ቀሳውስት እንመለሳለን። እስከ መርሃ ግብሩ ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። የቀንዲል ሚዲያ በየዕለቱ ወደ እናንተ የሚደርሱትን ዘወትር ምሽት 2 ሰዓት ወደ እናንተ የሚደርሱትን መርሃ ግብሮች እንድትከታተሉ በፍቅር እንጋብዛለን። ይህንንም መርሃ ግብር ለሌሎች share፣ like ማድረግ አትርሱ። ዛሬ የመጣችሁ በቤታችን subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። እስከ ሳምንት ቸር እንሰንብት።